በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም እናገራለሁ። እንደምን ቆያችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ። እኔ ደህና ነኝ። ሚስትን መምታት በእስልምና እናያለን ዛሬ። ሚስትን ስለ መምታት በእስልምና በቁርአን፣ በተፍሲር፣ በሐዲስ ምን ይመስላል የሚለው፣ አንድ ሰው ስለ እስልምና እምነት ባጠና ቁጥር፣ የእስልምናን መጽሐፍ በመረመረ ቁጥር ከሚያገኛቸው እውነቶች አንዱ ምንድን ነው? የሴቶች የበታችነትን ነው። ሴቶች በብዙ መልኩ የበታች ናቸው። ሴቶች ነፃነት የላቸውም። ሴቶች በአስተሳሰብ ከወንድ በታች ናቸው፣ ደካሞች ናቸው። አንዲት ሴት እኩል ከአንድ ወንድ ጋር በፍርድ ቤት ተቀምጣ ወይ ቁማ መመስከር አትችልም። ሴት ከወንድ ጋር እኩል ስላልሆነች። ወደ ሲኦል ከሚገቡት ብዙ ሴቶች ብዙዎቹ ሴቶች ናቸው። በብዙ መልኩ ሴቶች እንደሚያንሱ፣ ከወንድ እንደሚያንሱ እንረዳለን። አንዱ ይህን የሚያሳየን ደግሞ በቁርአን የተጻፈው፣ በሐዲስም የተብራራው፣ በተፍሲርም የተነገረለት ባል ሚስትን ሊገርፋትና ሊመታት እንደሚችል የተነገረው ፈቃድ ነው። ይህን የምናገኘው በሱረቱ ኒሳ ምዕራፍ 4 ቁጥር 34 ላይ ነው። ይህችን አንዲት ጥቅስ አራት point ኦችን ይዛለች። የመጀመሪያው ምንድነው? ወንዶች በሴቶች ላይ ቋሚዎች ወይ አሳዳሪዎች ወይ የበላዮች መሆኑ ይናገራል። ይህም ሲናገር ምን ይላል ቁርአኑ? ወንዶች በሴቶች ላይ ቋሚዎች ናቸው ይልና ለምን ቋሚዎች ወንዶች እንደሆኑ ሁለት ምክንያቶችን ይሰጣል አላህ። ምን ይላል? አላህ ከፊላቸውን በከፊል ላይ በማብለጡ አንደኛ፣ ወይም ወንዶች በሴቶች ላይ አብልጧል በማብለጡ አንድ point ነው። ሁለተኛው ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው። ስለዚህ ወንድ በሴት ላይ ቋሚ ወይ የበላይ የሆነበት ምክንያት ሁለት ምክንያት ነው ይላል አላህ። ለምንድን ነው? አንደኛ ወንዶች ለሴቶች ብር ስለሚሰጧቸው፣ ገንዘብ ስለሚሰጧቸው የበላይ ናቸው። ሁለተኛ ወንዶችን አላህ ራሱ ወንዶች በሴቶች ላይ የበላይ ስላደረጋቸው በማብለጡ ወንዶች ቋሚዎች ናቸው ብሎ ይነግረናል። ከዛ ዝቅ ብሎ መልካሞቹም ሴቶች ታዛዦች፣ ለባሎቻቸው ታዛዦች እንደሆኑ ይነገራል። ይህ ትክክለኛው መልእክት ነው፣ ጥሩ ነው። ሶስተኛው መልእክት ላይ እንደዚህ ይላል። ለባሎች ነው ይህን መልእክት የጻፈው አላህ። እነዚያንም ማመጻቸውን የምትፈሩትን ገስጿቸው። አንድ ባል ሚስቱን ልታምጽብኝ ትችላለች፣ ላትታዘዘኝ ትችላለች ብሎ ካሰበ ገስጿቸው፣ ይገስጻል። በመኝታቸውም ተለዩዋቸው፣ ከእነርሱ ጋር አብራችሁ አተኙ። ከዛም በኋላ ምቷቸው በማለት ሶስተኛውን የቅጣት መንገድ ያብራራል አላህ። ምቷቸው በቅንፍ በአማርኛው ላይ ሳካ ሳታደርሱ ይላል። በአረብኛው እንዲህ የሚል ነገር የለም። ምቷቸው ነው የሚለው። ቢታዘዟችሁ እነርሱን ለመጨቆን በእነርሱ ላይ መንገድን አትፈልጉ በማለት ከታዘዙ ደግሞ መጨቆን እንደሌለብን ጥሩ መልእክት ያስተላልፋል። የመጀመሪያው ወንዶች በሴቶች ላይ ታላላቅና ኃላፊዎች ወይ የበላይ መሆናቸውንና ካልታዘዙ ደግሞ መጀመሪያ መገሰጽ፣ ከዛም ከአልጋ መለየት፣ ሶስተኛ ደግሞ መምታት መፍትሄ አድርጎ ያውም አላህ ይናገራል። ይህንን ያገኘንበት ዕለት ወይም እኔ በግሌ ይህን ቁርአን ባገኘው ቁጥር ያረኩት ምን ነገር ምንድነው? ምናልባት ይሄ የአማርኛ ትርጉም ስህተት ይሆን ወይ ብለን ወደ እንግሊዝኛው ትርጉም ሄድን። አምስት አይነት የእንግሊዝኛ የቁርአን ትርጉሞች አሉ። ይቅርታ፣ ስድስት አይነቶች። ስድስቱን የእንግሊዝኛ ትርጉሞች ብናያቸው ተመሳሳይ ምቷቸው፣ beat them፣ strike them እንደዚህ የመሳሰሉት ቃላቶች ነው የሚጠቀሙ። ስለዚህ ትርጉሙ ላይ ስህተት እንደሌለ እናውቃለን። ትርጉም ላይ ስህተት እንደሌለ ይገባናል። ስለዚህ ምናልባት አረበኛውስ ምን ይላል ወደሚል ስንሄድ አረበኛና እንግሊዝኛ dictionary የያዙትን በቁርአን ላይ የቁርአን Arabic Oxford English Dictionary ላይ ስናየው ይህን ቃሉ اضرب የሚል ቃል እንደሚጠቀም በአረበኛ፣ اضرب ደግሞ ضرب ከሚል ቃል የተገኘው ነው። የሁለቱም ስርወ ቃሉ ከሁለቱም የመጡበት የአረበኛ ቃል ደግሞ ضريب የሚል ቃል እንደሆነ ይናገራል። ضريب ማለት ትርጉሙ የአረበኛው ቃል ضريب ማለት መምታት፣ መግረፍ፣ መደብደብ፣ ማጋጨት፣ መንደፍ እያለ እንደዚህ ይቀጥላል ትርጉሞቹ። በሚገርም መልኩ ضريب የሚል ቃል በቁርአን ላይ ወደ 12 ጊዜ የተጠቀሰ ሲሆን ወደ አብዛኛው ክፍል ወደ 8 9 ጊዜ በአካላዊ ጉዳትን መምታት፣ መደብደብ የሚል ትርጉም ሲሆን ሶስቱ አካባቢ ደግሞ በቃላትን መምታት፣ በቃላት መገሰጽ የሚለውን ቃል ይይዛል። ለምሳሌ ሱረቱል በቀራ ምዕራፍ 2 ቁጥር 60 ላይ ለሙሴ አላህ ምን ብሎታል? ድንጋዩን በበትርህ ምታ ሲለው ضريب የሚለው ቃል ይጠቀማል። ሱራ እንደዚሁ ምዕራፍ 2 ቁጥር 73 ላይ በድኑን ወይ ደግሞ ሬሳውን ምቱት ብሎ አላህ ሲያዝ ምቱት የሚለው ضريب መሆኑን ይናገራል። እነዚሁ ሱራ ምዕራፍ 7 ቁጥር 160 ላይ ደግሞ ድንጋዩን በበትርህ ምታው የሚለውን ቃል ላይ ضريب የሚለውን ቃል ይጠቀማል። እንደዚህ በምዕራፍ 4 በዚህ ባነሳነው ሱረቱል ኒሳ ምዕራፍ 4 ቁጥር 34 ላይ ባሎች ሚስቶቻቸውን ምቷቸው ሲል ضريب የሚለውን ቃል እንደሚጠቀም እና ቃሉም ትክክል እንደሆነ ምቷቸው ማለት እንደሆነ ይገባናል። እንግዲያውስ እንዴት አላህ ወይም ፈጣሪ ባሎች ሚስቶቻቸውን እንዲገርፉና እንዲመቱ ያዛል የሚል ትልቅ ጥያቄ ስላለ አይምሯችን ትርጉሙ ትክክል ከሆነ፣ አረብኛም በእውነት ምቷቸው የሚል ከሆነ ታዲያ ትርጉሙስ ምን ሊሆን ይችላል? ቁርአንን ዝም ብለን ከመተርጎም እስቲ የእስልምና ትላላቅ ሊቃውንት ይህንን የቁርአን ክፍል ለምን እንደወረደ ምን ይሉ ይሆን የሚል ተፍሲር ማየት ግድ ይለናል። ወይ ሰበበ ነዙል የሚባል ይህን የቁርአን ክፍል ለምንና በምን ምክንያት እንደወረደ ማወቅ ፈለግን። ተፍሲር አልቀቢር ራዚ የጻፈው ነው። ተፍሲር አልቀቢር እንዲህ ይለናል። A woman complained to Muhammad that her husband slapped her on the face. አንዲት ሴት ባሏ በጥፊ ፊቷን ስለመታት ለነቢዩ መሐመድ ከሰሰች። Which was still marked by the slap. የጥፊው ምልክት ፊቷ ላይ ነበረ። እንግዲህ አስቡት፣ በጥፊ ተመታ፣ ፊቷ በልዞ ነው የመጣችው ወደ መሐመድ ልትከስ ነው የመጣችው። At first the prophet said to her, "Get even with him." ከዚያም አስቀድሞ ከእርሱ ጋር ጨርሺ አሏት መሐመድ፣ ከባልሽ ጋር ጨርሺ ተነጋገሪ አሏት። But then added, "Wait until I think about it." ከዚያ በመቀጠል እስካስብበት ድረስ ጠብቂኝ አሏት ደግሞ መሐመድ፣ ነቢዩ መሐመድ። Later on Allah supposedly revealed Surah 4:34. ከዚህም በኋላ አላህ ሱራ 4:34 ላይ ለመሐመድ አወረደለት። ከዚያም ለነቢዩ እንዲህ አለው። ነቢዩ እንዲህ አለ፣ "We wanted one thing, but Allah wanted another, and what Allah wanted is best." እኛ አንድ ነገር ፈልገን ነበር፣ ወይም ሴቲቱን ለመደገፍ እንዴ ለምን እንደዚህ አድርገህ ትመታታለህ ሚስት አይደለች ለማለት ፈልገን ነበር። አላህ ግን ሌላ ነገር ፈለገ። አላህ ግን ይገባታል አለ። አላህ ግን ለባሎች ይምቷቸው፣ ሚስቶች አልታዘዝ ካሉ ወደ ስርዓት ወደ መስመር ለማስያዝ ለማስገባት ይምቷቸው የሚል ቃል ሰጥቷል። ምን ማድረግ አንችልም። አላህ ወዓለም ወይ አላህ ያውቃል፣ Allah wants best የሚል ነው ይሄ ቁርአን በማለት ተፍሲሩ ይነግረናል። እንግዲያውስ ይሄንን የቁርአን ክፍል የወረደው ይሄ የቁርአን ክፍል ባሎች ሚስቶቻቸውን ይምቷቸው ይግረፏቸው የሚል ቃል በዚህ ጊዜ አላህ ለመሐመድ ያወረደለት ነው። አላህ ለመሐመድ ያወረደለት። እስቲ ሌሎች ታዋቂ ተፍሲሮች ምን ይላሉ የሚለውን ሐሳብ ደግሞ ለመመልከት እንሞክራለን። ወደ ተፍሲሮቹ ደግሞ ስንሄድ የመጀመሪያው ተፍሲር የምንጠቅሰው ተፍሲር ኢብኑ ከሲር ነው። ታላቁ የተፍሲር አባት ነው። ተፍሲር ማለት ምናልባት ክርስቲያን ወንድሞችና እህቶች የሚሰማችሁ ከሆነ ልክ በክርስትና እምነት የዮሐንስ አፈወርቅ የመጽሐፍ ቅዱስ ትርጓሜ እንዳለ ሁሉ፣ የቅዱስ ኤፍሬም ሶሪያዊ ትርጓሜ እንዳለ ሁሉ፣ የአውጉስጢኖስ እንዳለ ትርጉም፣ የሄሬኔዎስ ትርጉም እንዳለ ሁሉ እነዚሁ የቁርአን ማብራሪያ ነው ተፍሲር። የግድ ቁርአኑን እንዲገባን የቁርአኑን ሐሳብ ለመያዝ ወደ ተፍሲር መሄዳችን ግዴታ ነው፣ እንዲብራራልን ማለት ነው። እንግዲያውስ ይህን የቁርአን ክፍል ሲተረጉም ተፍሲር ኢብኑ ከሲር በገጽ 50 ላይ እንደዚህ ይለናል። ከላይ ያየነውን ምሳሌ ይጠቅስልናል። A man from Al-Ansar came with a woman to the Prophet. Then the woman said, "O Allah's messenger, her husband who has known as those hit her and that had affected her face." ከአልአንሳሪ አንድ ሰውና አንዲት ሴት መጡና እቺ ሴትዮ ለመሐመድ እንደዚህ አለችው፣ የአላህ መልእክተኛ ሆይ አንዲት ሴት ባሏ በአልአንሳር ወገን የሆነ ሰው መታት፣ ፊቷም ተጎዳ። ነቢዩም እንደዚህ ብለው ነው የመለሱት፣ እንዲህ ማድረግ አልነበረበትም። አሁን ጥሩ ምክር ነው። እንዲህ ማድረግ አልነበረበትም ባልየው፣ እውነት ነው። ከዚያም ወንዶች በሴቶች ላይ ቋሚዎች ናቸው የሚለውን የቁርአን አንቀጽ ወይም ሱራ 4:34 ላይ ወረደ። ከዛ በኋላ the prophet said, "You wanted something and Allah wanted something else" ብሎ መለሰ። አንቺ አንድ ነገር ፈለግሽ፣ አላህ ግን ሌላ ነገር ፈለገ። አንቺ የመጣሽው እቺ ሴት እኮ ተጎዳች፣ ፍረድላት፣ እባክህ እባክህ ፍረድላት፣ ባሏ እንዲህ አድርጎ ጎድቷታል፣ ፊቷ በልዟል፣ ተጎድታለችና ፍረድ ብለሽ መጥተሽ ነበር። አላህ ግን ሌላ ነገር ፈለገ። አላህ ምንድን ነው የፈለገው? እንድትገረፍ ፈልጓል። አላህ ምን ፈለገ? ባሏ ወይም ባሎች ሚስቶቻቸውን እንዲመቱ ፈቅዷልና በማለት ሚስቶች ግልጽ በሆነ በማያፈናፍን መልኩ ሚስቶች በእውነት ሊመቱና ሊገረፉ እንደሚገባ አላህ ቃልን አውርዷል። ከዚህ በኋላ ኢብን ተፍሲር በጣም በሚገርም መልኩ ይህንን አንቀጽ ሲያብራራው እንደዚህ ይላል። In this verse Allah says that the man is the leader over the woman. በዚህ አንቀጽ ላይ ወንድ የሴት አለቃ እንደሆነና ስህተት ብትሰራም የሚቀጣ ወንድ መሆኑን አላህ ይናገራል በማለት ያብራራል። ተፍሲር ኢብኑ ከሲር ነው። እስቲ እህቶቼን ልጠይቃችሁ፣ ወንዶች የሴቶች አለቆች ናቸው ወይ? ሴቶችስ ስህተት ብትሰሩና ብትበድሉ መስመር የሚያስይዟችሁና የሚቀጧችሁ ወንዶች ናቸው ወይ? ይህንን እንደ ጥያቄ እንለፈውና የቁርአን ክፍል የወረደበት አንቀጽ ሲያብራራ ኢብን ከሲር "This is because men are better than women" በማለት እንቅጩን ይናገራል። ይህም የሆነበት ወንዶች ከሴቶች ስለሚበልጡ ነው፣ ወንድም ከሴት ስለሚበልጥ ነው በማለት ያስቀምጣል። ሁለተኛው ጥያቄ ወንድ ከመቼ ጀምሮ ነው ከሴት በላይ የሆነው? ሴቶችስ ከመቼ ጀምሮ ነው ከወንድ በታች የሆኑት? አሁን ይህንን ቃል ያነበበ አንድ ሙስሊም ወይ አንድ ሰው በእውነት ወንዶች በእስልምና ከሴቶች በላይ ናቸው ብሎ ቢናገር ተሳስቷል ትላላችሁ? ተሳስቷል ማለት ይቻላል? እስቲ እንቀጥለው። ተፍሲሩ እንደዚህ ይላል።
Therefore, prophethood and great kingship were confined to men as the prophet said. በጣም ይገርማል። ወንዶች ከሴቶች ይበልጣሉ ይላል። ከዛም ቀጥሎ እንደዚህ ነው የሚለው። ስለዚህ ነብይነትና ንግስነት ለወንዶች ተሰጠ በማለት ያብራራል። እኔ የምለው ወንዶች ብቻ ናቸው እንዴ ነገስታት መሆን የሚገባቸው? ወንዶች ብቻ ናቸው ነቢያት መሆን የሚገባቸው? እስልምና አዎ ነው መልሱ። ለምን? ወንዶች ከሴቶች ስለሚበልጡ። ወንዶች ከሴቶች ስለሚበልጡ። ከዚህም ይቀጥልና as the prophet said፣ ነብዩም እንዳሉት፣ ነብዩ ምንድን ነው ያሉት? A people that choose a woman as their leader will not succeed. ሴት ልጅን መሪያቸው አድርገው የሚመርጡ ህዝቦች አያሸንፉም ይለናል ተፍሲር ኢብኑ ከሲር የቁርአንን ቃል ሲያብራራልን። የቁርአን ቃል ግልጽ ነው። ተፍሲር ኢብኑ ከሲር ማንንም አይፈራም። ግልጽ ነው። ያመነበትን ቁጭ ያደረገው ተፍሲር ኢብኑ ከሲር ከመሐመድ የሰማውን ከሰሐባ የሰማውን ነው የጻፈልን። ምን አለ? ወንዶች ከሴቶች በላይ ናቸው። ለዚህም ነው ወንዶች ነገስታትና ነቢያት ሊሆኑ የተመረጡት። ነብዩ እንዳሉት፣ ነብዩ ምንድን ነው ያሉት? ህዝቦች፣ አንድ ህዝብ ተነስቶ ሴት መሪ ቢያስቀምጥ አያሸንፍም እያለ ነው። በዚህ ዘመን የዚህ የእስልምናን ህግጋት ይህን የቁርአን ትርጓሜ በዚህ ዘመናችን ላይ apply ብናደርገውና ብንተገብረው በዓለማችን ላይ ያሉ ሴቶች ባለስልጣናት ሁሉ መውረድ አለባቸው የሚል ሀሳብ መምጣታቸው አይቀርም። ከዚህ በላይ ሴቶችን የሚያዋረድ አንቀጽ ልናመጣ አንችልም። ከዚህ በላይ ሴቶችን ዝቅ የሚያደርግ ሀሳብ ከየት ሊመጣ ይችላል? ምን ትላላችሁ እህቶቼ? እናንተ መሪ ብትሆኑ አገሪቱ ትጠፋለች፣ አገር አታሸንፍም። ሰውን ሰው የሚያደርገው ጾታው ነው ማለት ነው። መሪ እውነተኛ መሪ የሚሆኑ በጾታ ነው። ሴት አትመራም፣ ወንድ ብቻ ነው የሚመራ። መጽሐፍ ቅዱስ ግን ምን ይላል? ሴቶች እንኳን ነቢያት እንደነበሩ ይናገራል። መጽሐፈ መሳፍንት ላይ ነቢያት ሴቶች እንደነበሩ ይነግረናል። ሉቃስ ወንጌል ላይ ነብይቱ ሐና የራጉኤል ልጅ እንደነበረች ይነግረናል። ነገስታትም ሴቶች እንደነበሩ፣ የኢትዮጵያ ንግስት ሳባ እንደነበረች፣ ንግስት ህንደኬ በኢትዮጵያ ንግስት እንደነበረች፣ የግብጿ ክሊዮፓትራ፣ የእንግሊዟ Queen ኤልዛቤት እንደነበሩ ይናገራል። ጥሩ መሪዎች ብልሃተኞች እንደነበሩ ዓለም መስክሮላቸዋል። ታዲያ ምን እያሉ ነው እነዚህ የእስልምና ሊቃውንት? እስቲ እንቀጥለው። ምን ይላል ከዛ በኋላ? The husband ስለመምታት ምቷቸው የሚለውን የቁርአን ክፍል ሲተረጉም ኢብን ተፍሲር ኢብኑ ከሲር እንደዚህ ይላል። The husband should beat his wife lightly. ባል ሚስቱን ቀስ አድርጎ ይግረፋት ይላል። አሁን ምን ማለት ነው ቀስ አድርጎ ይግረፋት ማለት? አሁን ይሄን ሲያብራራ ምን ይላል ተፍሲር ኢብኑ ከሲር? In a way which does not result in breaking one of her limbs or affecting her badly. ቀስ አድርጎ ይግረፋት ማለት ይንካት ማለት ይሆን ወይስ ህመም እንዳይሰማት አድርጎ ይምታት ማለት ይሆን? ምን ማለት ነው ይመስላችኋል እህቶች የሚሰማችሁ? ባል ሚስቱን ቀስ አድርጎ ይግረፋት ወይም ይምታት ካለ በኋላ ተፍሲር ይሄም እጇን ወይም እግሯን እንዳይሰበር አድርጎ እንዲሁም ክፉኛ ሳይጎዳት ነው በማለት ያብራራል። እኔ የምለው አንዲት ሴት ቀለል አድርጋ ተገርፋለች ማለት እግሯ አልተሰበረም፣ እጇ አልተሰበረም ማለት ነው እንዴ? የግድ በደንብ ለመምታት እግሯና እጇ መሰበር አለበት? ክፉኛ ሳይጎዳት ማለት እንዴ? ድሮስ ባል ክፉኛ ከጎዳት እጇና እግሯ ከሰበራት ባሏ መች ሆነ? ይሄ እኮ ጠላቷ እኮ ነው። በቁርአን ግን አንድ ወንድ ሚስቱን እግሯ እስካልተሰበረ እጇ እስካልተሰበረ ክፉኛ እስካልጎዳት ድረስ ሊገርፋት ይችላል። ምክንያቱም ይሄ መግረፍ ቀለል ያለ መግረፍ ተደርጎ ይታሰባልና። ተፍሲር ኢብኑ ከሲር ነው የሚያብራራው። ክርስቲያን አይደለም አይሁዳዊ አይደለም ይሄን የሚናገረው። እስኪ ተፍሲር አልባይዳዊ እንሂድ። ተፍሲር አልባይዳዊ ከሊቅነቱ የተነሳ the judge ወይ ደግሞ ፈራጁ ተብሎ የሚጠራ ሰው የነበረ ታላቅ ሊቅ ነው። እንደዚህ ይላል። ሰዒድ ቢን ራባይ wife became disobedient, so he smacked her። በጣም ትንሽ እንትን ይላል ይሄ ቃል። ምን ይላል? የሰዒድ ቢን አልባይ ሚስት አልታዘዛለችው፣ ስለዚህ በጥፊ መታት ይላል። አባቷም ቅሬታውን ለማቅረብ ወደ ነብዩ መጣ። ነብዩም ለእርሱ ደግፎ ፈረደለት። ጥሩ ነው። ለባሏ ለአባቷ ደግፎ ፈረደለት ማለት ሊመታት አይገባም፣ ሚስቱ ነች፣ እንዴት እንደዚህ አድርጎ ይመታታል ብሎ ፈረደለት። በዚያን ጊዜ የቁርአን አንቀጽ 4 አንቀጽ ምዕራፍ 4 ቁጥር 34 ላይ ወረደ። ነብዩም እንደዚህ አለ። ልክ ከላይ እንዳነበብነው እኛ አንድ ነገር ፈለግን፣ አላህ ግን ሌላ ነገር ፈለገ። አላህ ደግሞ ሁሉን ያውቃል። እኛ ሴትን ለመደገፍ ፈለግን፣ ለምን ባልየው ሚስቱን ይመታታል ለማለት ፈለግን፣ አላህ ግን ሌላ ነገር ፈለገ። ስለዚህ ሴቶች እንዲገረፉ የሚል ሐሳብ የመጣው ከመሐመድ አይደለም፣ ከነብዩ አይደለም፣ ከአላህ ዘንድ ነው። ያ መሐሪ የሚባለው አልራህማን ራሂም ምህረቱ የበዛው አላህ እዚህ ጋር ሲመጣ ግን ሴቶች እንዲገረፉ በጥፊ ፊታቸው እስኪበልዝ ድረስ ተመቶ ምንም ሊፈርድ አልቻለም። ይምቷቸው የሚል የመጀመሪያውን የቁርአን ክፍል ግን ምዕራፍ 4 ቁጥር 34 ላይ በዚህ ሁኔታ የወረደ እንደሆነ ተፍሲር ይነግረናል። ከዚህ ቀጥለን አልባይዳዊ እንደዚህ ይለናል።
Men are the maintainers over women just as rulers are over their population. ወንዶች በሴቶች ላይ ቋሚዎች ወይም አለቃዎች ናቸው። አላህም ከፊሉን በከፊሉ ማበለጡ ነው የሚለውን ሲተረጉም ማለት ነው። ይህም ክፍል መሪዎች በሚመሩት ህዝብ ላይ እንደሚሆኑት ወንዶች በሴቶች ላይ ናቸው። ወይ አንድ ባለስልጣን ጠቅላይ ሚኒስትር ሊሆን ይችላል፣ ፕሬዚደንት በህዝቦች ላይ ወይ በኢትዮጵያ ህዝብ ላይ አለቃና መሪ እንደሆነ ሁሉ ወንድም እንዲሁ በሚስቱ ላይ በሴት ላይ እንደዚሁ አለቃ ነው ይለናል። ይህን የሚሰማችሁ ሚስቱ እህቶችን ምን ትላላችሁ ስለዚህ ጉዳይ? እንደዚህ ነው ወንድና ሴት ግንኙነታቸው? ፈጣሪ ሲፈጥረን ወንድና ሴት እንዲያደርጉ ነው የፈጠረን ማለት ነው። ከዚህ በኋላ ይህን ምክንያት ይጠቅሳል። This is due to በጣም የሚያሳፍር ቃል ነው እንግዲህ ላንብብላችሁ። This is due to the completeness of men's brain over women's deficiency። ይህም የሆነው ወይ ደግሞ ወንዶች ከሴቶች አለቃ የተደረጉበት ምክንያት ወንዶች በጭንቅላታቸው ፍጹም መሆንና ከሴቶች ደካማነት በመብለጡ በአመራርም ያላቸው ክህሎትና በአምልኮ ያላቸው አስፈላጊነት ነው ይላል። በአመራር ያላቸው ክህሎት ወንድ ከሴት የሚበልጥበት አንደኛ በጭንቅላቱ ነው እንዴ? በጭንቅላቱ ወንዶች ፍጹማን፣ ሴቶች ደግሞ ደካሞች ናቸው። እርግጥ ነው አዎ፣ መሐመድም አስተምሯል ይህም ብለው እንደ ሴቶች ያለ በአስተሳሰብ ደካማ አይቼ አላቅም ብሏል ሰሒህ ቡኻሪ ላይ። አሁን ይሄ እዚህ ጋር ደግሞ ተደገመ፣ አልባይዳዊ ተፍሲር ላይ አስቀምጦልናል። ይህም ብቻ አይደለም፣ በአመራር ክህሎታቸው እንዴ ወንድ በአመራር ክህሎቱ ከሴት ይበልጣል እንዴ? ከመቼ ጀምሮ ነው እንደዚህ ሆነው ወገኖቼ? ሴት መምራት አትችልም? ከቻለችስ ከወንድ በታች ነች የምትችለው ማለት ነው? እውነት እላችኋለሁ ሴት ከወንድ በላይ መምራት ትችላለች። እኔ መሰክራለሁ። በተመሳሳይ የእድሜ ክልል ያሉ ወንዶችና ሴቶች ብናወዳደር ሴቶች ይበልጥ ከወንዶች በላይ ማሰብና የአመራር ክህሎት እንዳላቸው በሳይንስ የተረጋገጠ ጉዳይ ነው። ይህንን ሊቅ ግን እነዚህ የቁርአን ማብራሪያዎች ግን ይህንን ወደ ጎን ይተውና ሴቶች በአመራር ክህሎታቸው በአስተሳሰባቸው ከወንድ በታች ስለሆኑ ወንዶች የሴቶች አለቆች ሆነው ተፈጥረዋልና ይሉናል። ይህስ እውነት ነው? በእውነት ይህ ትንሽ ከአስተሳሰብ በታችነት አይመስላችሁም? እስኪ እንቀጥልና ታላቁን ደግሞ ሊቅ ተፍሲር አልጣበሪ ደግሞ እስኪ እንጥራው። ምን ይለን ይሆን ተፍሲር አልጣበሪ? ይህ የቁርአን ክፍል ምን ማለት ነው ትርጉሙ? አንዳንድ ዳዒዎች አንዳንድ ኡስታዞች መጥተው አይ ምቷቸው ማለት እኮ ምከሯቸው ማለት ነው የሚሉት ምታቸውና ምከራቸውን ሲቀላቅሉ እናያለን። አንዳንዶች ደግሞ አይ ምንም እንኳን ግረፏቸው ቢሉም ቁርአኑ ቀስ አድርጋችሁ ነካ አድርጓቸው ማለት ነው ለማለት ይሞክራሉ። እነዚህ የተፍሲር ሊቃውንት ግን ሌላ ይሉናል። ተፍሲር አልጣበሪ እንደዚህ ይለናል። ይህን የቁርአን አንቀጽ የወረደበት ምክንያት አንድ ሰው ሚስቱን ፊቷ ላይ ስለመታት ነው። ስለዚህ ወደ ነቢዩ መጣች። ነቢዩም ለእርሷ በመደገፍ ሊፈርድ ፈልጎ ነበር። ነገር ግን አላህ የቁርአን አንቀጽ በማውረድ ከዚያም ሰውየውን ጠርቶ መሐመድ ማለት ነው። ሰውየውን ጠሩና ይሄንን አንቀጽ ከቀራለት በኋላ እንደዚህ አለው፣ I wanted one thing but Allah wanted another። እኔ አንድ ነገር ፈልጌ ነበር፣ አላህ ግን ሌላ ነገር ፈለገ። እኔ ለሴቲቱ ለመፍረድ ፈልጌ ነበር። ለምን ባል አንተ ለምን ባል ሆነህ ለምን ሚስትን ትጋረፋለህ? ለምን ሚስትን ትመታለህ? ለማለት ፈልጌ ነበር። ነገር ግን አላህ መጣና ሌላ ነገር ፈለገ። አቁም አለኝ። ሴቶች መመታት አለባቸው፣ መገረፍ አለባቸው። ይሄ ፈጣሪ ቃል ነው ወይ? ይሄ ቁርአን ቃል ከፈጣሪ መጣ ከተባለ ይሄ ፈጣሪ ቃል ነው ወይ? እህቶቼ ወንድሞቼ ቢሆን ይሄንን ለመቃወም ሴት መሆን አያስፈልግም። ይሄንን ለመቃወም ከእስልምና ውጭ መሆን አያስፈልግም። ይሄን ለመቃወም ሰው መሆን ብቻ በቂ ነው። ከዚህ ይቀጥላል አልጣበሪ ምን ይላል? በጣም የሚገርም ነገር ነው። ስሙኝ እዚህ ጋር እህቶቼ። If a man hit his wife or wounded her, he is not to be charged። አንድ ሰው ሚስቱን ቢመታት ወይም ቢያቆስላት አይጠየቅም ብሎ ያስቀምጥልናል። አይጠየቅም። በ Islamic ሸሪዓ ህግ በመሐመድ ጊዜ ነቢዩ መሐመድ በነበረበት ጊዜ እና አልጣበሪ እስልምናን በተከተሉበት ዘመን ወይ ደግሞ በእስልምና ህግ በአጠቃላይ አንድ ሰው ሚስቱን ቢመታት ወይ ቢያቆስላት አይጠየቅም ካለ በኋላ unless he kills her ካልገደላት በስተቀር። እንዴ ድሮስ ሊገድላት ነው እንዴ ወገኖቼ? ከገደላት ማገደላት እኮ ነው። ምን መምታት እኮ አይባልም ይሄ። ካልገደላት በስተቀር አይጠየቅም። ከገደላትስ? ቢገድላት then he shall be killed for murdering her፣ ቢገድላት ግን ወንጀል ሰርቷልና እርሱም ይገደል ይለናል። ይህ እስከ መግደል ድረስ ለመሄድ ምን አስፈለገ? ለምንድን ነው እህቶቼ በቁርአን አንድም ቦታ ላይ ባል ሚስቱን እንዲወዳትና እንዲያፈቅር አልታዘዘም። እንዲመታት ግን ታዟል። ያውም ቢያቆስላትም ቢመታትም አይጠየቅም ካልገደላት በስተቀር። ሲገድላት ነው የሚጠይቀው። እስቲ እንጨርሰው። ከዚህ በኋላ እንደዚህ ይላል፣ if they refuse to repent ሴቶች እነዚህ አልታዘዝ ባይ ሴቶች ንስሐ ካልገቡ ወይም ካልተቀየሩ ግን then tie them up in their homes and beat them until they obey Allah's command towards you.
ይቅርታ ባይጠይቁ ግን፣ ባይመለሱ ግን በቤታቸው ውስጥ እሰሯቸው። Tie them up ነው የሚለው። በቤታቸው ውስጥ እሰሯቸው፣ በአላህ ትእዛዝ እስኪታዘዟቸው ድረስም ግረፏቸው። Beat them up፣ ግረፏቸው፣ አስራችሁ። ይህ እኮ የባሪያና የጌታ አገዛዝ ነው ወገኖች። ይህ እኮ ትዳር አይደለም። ትዳር እኮ አይደለም። እንዲህ አይነት ትዳር የት ታይቶ ይታወቃል? ትዳር እንዲህ ነው። እንዲሁ አእምሮ የሌላቸው የሚባሉት እንዲሁ በኮንጎ ባዚን ራቁታቸውን ይሄዳሉ ተብሎ እንደ እንስሳ የሚኖሩ ሰዎች እንኳን ባል ሚስቱ እንደዚህ የሚያደርግ ይመስላችኋል? ስትረብሸው እንዲሁ ቤት አስሮ የሚገርፋት ይመስላችኋል? ይከብዳል፣ በጣም ይከብዳል። ይሄንን ያነበበ ሰው እንዴት አድርጎ ነው እስልምና ለሙስሊሞች ለሴቶች ነፃነት ይሰጣል የምንለው? እንዴት ነው ነብዩ መሐመድ ወደዚህ ዓለም የተላኩት የሴቶችን ከመከራና የበታችነት ስሜት ሊያላቅቁ ነው፣ ፍትህ ሊሰጡን መጡ፣ ረሕመቱል ዓለሚን ለዓለም ሁሉ ምህረትን ሊያስፋፉ ሊሰብኩ መጡ የምንለው ከምን ተነስተን ነው? እነዚህ ማስረጃዎች የት እንጣላቸው? እነዚህ ታማኞች የእስልምና መጽሐፍት ናቸው። ተፍሲር ኢብን ከሲር ነው የጠቀስነው፣ ተፍሲር አልጣበሪ ነው የጠቀስነው፣ ተፍሲር አልባይዳዊ ነው። ሌሎቹ መጥቀስ ይቻላል። ተፍሲር ጀላለይን፣ ተፍሲር ኢብን አባስ መጥቀስ ይቻላል። ተመሳሳይ ስለሆነ ነው ያኔ ያልጠቀስኳቸው፣ ከሚደጋገምና ሰዓት ከመፍጀት ዋና ዋና ተፍሲሮችን መጥቀስ ስላለብኝ ብቻ ነው። እስቲ ቁርአኑ እንደዚህ ካለ፣ ምቷቸው ካለ፣ ትርጉሙም አረብኛም እውነት ከሆነ፣ በእውነት ተፍሲሮቹም እንዲገረፉ ሴቶች ካዘዘ ሐዲሶቹስ ምን ይላሉ? ሐዲስ ማለት የመሐመድን ታሪክ የያዘ ነውና እስቲ በታሪክስ እነ መሐመድ ምን አዘዋል? የመሐመድ ተከታዮች ሴቶች ይገርፉ ነበረ የሚለውን እስቲ ለማየት ወደ ሐዲስ እስቲ ዞር እንበል። የመጀመሪያው ሐዲስ የምናየው ሳሒህ ቡኻሪ ቅጽ 7 ሐዲስ ቁጥር 715 ላይ ያለውን ቃል ነው። እዚህ ጋር አንድ ሰፋ ያለ ታሪክ አለ። ይሄ ምንድነው? ኢክራማ ዘግበውታል ይላል። Narrated ኢክሪማ፣ ሪፋ የሚባል ሰው ነበረና ሚስቱን ፈታት። ከዛ የተፈታችው ሚስቱን ደግሞ አብዱራህማን አገባት። አይ እቺ አብዱራህማን ያገባት ሚስት አብዱራህማን በጣም ይቀጠቅጣታል፣ ይደበድባትና በጣም ሰውነቷ ተጎድቶ ለመናገር ወይም ለመክሰስ ወደ ነብዩ መሐመድ ቤት ትሄድና አይሻን ታገኛታለች። ከዛም አይሻም ሴቲቱ አረንጓዴ ልብስ አድርጋ እንደመጣች ተናገረች ትላለች። አሁን እቺ ነገር እንዳትረሱ፣ አረንጓዴ ልብስ አድርጋ ነው የመጣችው ሴትዮ፣ እቺ የተመታችው ሴትዮ። ለአይሻም ነገረቻት። ግርፋቱ በቆዳዋ ላይ ያደረሰውን አረንጓዴ ምልክትም አሳየቻት። አሁን ከግርፋቱ የተነሳ እቺ ሴትዮ ፊቱ ልብስ ሰውነቷ ሁሉ ቆዳዋ በልዟል፣ አረንጓዴ ሆኗል። ሴቶች እርስ በርሳቸው መደጋገፍ ልማዳቸው ነውና በማለት ይጠቅሳል ሐዲሶች። ከዛ በኋላ የአላህ መልእክተኛ በመጣ ጊዜ አይሻ እንዲህ አለች። አይሻ said, "I have not seen any woman suffering as much as the believing woman." እንደ ሙስሊም ሴት ወይ እንደ ሙእሚን ሴት መከራዋን የምታይ ፍጹም አላየሁም በማለት ትመሰክራለች አይሻ። እንደ ሙስሊም ሴት መከራዋን የምታይ አለች። እንደ ሙስሊም ሴት ዝቅ ያለች፣ እንደ ሙስሊም ሴት የበታችነት ስሜት የሚሰማት ወይ የበታች ተደርጋ የተቆጠረች አላየሁም ማለች ራሷ እቺ እሙል ሙእሚኒን የምእመናን ሁሉ እናት የተባለችው፣ በመሐመድ ዘንድ በጣም ተወዳጅ የተባለችው ሚስቱ፣ ብዙ ሐዲስ ታውቃለች የተባለችው አይሻ ስትመሰክር እንደ ሙስሊም ሴት መከራዋን የምታይ ሴት አይቼ አላውቅም ማለት። ለምን? Look አለች፣ እየው፣ her skin is greener than her clothes፣ ቆዳዋ ከልብሷ በላይ አረንጓዴ ሆኗል፣ እየው ተመልከተው እያለች ለመሐመድ እየተናገረች ነው አይሻ። እቺ ሴት ተደብድባ ስትመጣ ከለበሰችው አረንጓዴ ልብስና ቀሚስ ይልቅ የቆዳዋ አረንጓዴነት ይበልጥ፣ አረንጓዴነቱ በልዞ ቆዳዋ ይበልጥ አረንጓዴ ሆኖ ነበር። እስከዚህ ድረስ ግን ምን ቢያደርጋት ነው ባሏ? እስቲ አስቡት። ቆዳችሁ ከለበሳችሁት አረንጓዴ ልብስ ይበልጥ አረንጓዴ ሆኖ ደምቆ ከታየ ምንድን ያደረጋት? የሙስሊም ሰው ነው። ምንድን ያደረጋት? አሁን እቺ ሴት እንዲህ ቆሳስላ መጣች፣ ለአይሻ ነገረቻት። አይሻ ደግሞ ሄዳ ለነብዩ መሐመድ ነገረች። እንደ ሙስሊም ሴት መከራን የምታይ ሴት አይደለሁም እኔ አላውቅም፣ ይኸው ቆዳዋ እንዲህ ሆኗል በማለት ተናገረች። አሁን ነብዩ መሐመድ ምን የሚፈርዱላት ይመስላችኋል? እስቲ እንስማ። ከዚህ በኋላ when አብዱራህማን heard that his wife፣ አብዱራህማን ሚስቱ ወደ ነብዩ እንደሄደች ሲያውቅ ከሌላ ሴት የወለዳቸውን ሁለቱን ልጆቹን ይዞ ወደ ነብዩ መጣ። ሚስቱም እንደዚህ አለች። አሁን እቺ ሚስት ክሴታዋን ታቀርባለች። እንደዚህ አለች፣ በአላህ ስም እላለሁ፣ በአላህ ስም፣ I have done no wrong to him, but he is impotent. He is impotent and he is useless to me as this. በአላህ ስም አልበደልኩትም፣ እርሱ ግን ስንፈተ ወሲብ አለበት፣ ለእኔም እንዲህ ነው የሚጎዳኝ በማለት የልብሷን ጫፍ ሳብ አድርጋ አሳየችው። አሁን እንዲህ ብላ ከሰሰች። አብዱራህማን ከዛ በኋላ ቀጠለ። አብዱራህማን፣ "By Allah, O Allah's messenger, she has told a lie. I am very strong and I can satisfy her, but she is disobedient and wants to go back to Rifa."
እሱ የሚናገረው ነው። ምን ብሎ ይናገራል? እሱ ደግሞ በአላህ የአላህ ነብይ ሆይ ሐሰትን ተናገረች። እኔ ጎበዝ ነኝ፣ ያው ጎበዝ ነኝ ማለቱ ስንፈተ ወሲብ የለብኝም ማለት ነው። እኔ ጎበዝ ነኝ፣ ለእርሷም የምሆን ሰው ነኝ። እርሷ ግን አትታዘዘኝም፣ ወደ ቀደሙ ባሏ ወደ ሪፋ ልትመለስ ትፈልጋለች በማለት ይከሳታል። አሁን ባልና ሚስት እየተጣሉ ነው። እዚህ ጋር ሴቲቱ ባሌ ይደበድበኛል፣ ጭራሽም ስንፈተ ወሲብ አለበት፣ ለዚህ ማስረጃ ደግሞ ይኸው ሰውነቴ በልዟል ብላ በማስረጃ እየከሰሰች እያቀረበች ነው። ባልየው ደግሞ መጥቶ ምን አለ? ውሸታም ነች፣ ዋሽታለች፣ እንዲያውም ጭራሽ እኔ ጎበዝ ነኝ፣ እንዲያውም ወደ ቀደመ ባሏ ለመሄድ ትፈልጋለች፣ አትታዘዘኝም ብሎ አቀረበ። አሁን ሁለቱ እንደዚህ እየተጋጩ ያየ ሰው የለም። ምን እውነቱ አሁን ምን ብለው የሚፈርዱ ይመስላችሁ? እናንተ በዚህ ቦታ ብትሆኑ ምን ታደርጉ ነበር? ምናልባት ነብዩ መሐመድ ነብይ ስለሆኑ ምናልባት አላህ ማን እውነት እንደሆነ ሚስትየው ወይስ ባልየው እውነት እንደሆነ ሊገልጽላቸው ይችላል፣ ነብይ ከሆኑ ማለት ነው። ወይ ደግሞ እንደ ማንኛውም ሰው እንደሚያደርገው ወይም እንደ ፖሊስ እንደሚያደርገው መርምሮ የትኛው ነው እውነት ብሎ መርምሮ ሐሰተኛውን ሰው ወይ ደግሞ በዳዩን ሰው መቅጣት አለበት፣ ባልም ቢሆን ማለት ነው። ባልም ቢሆን ግን ይህንን ግን አናገኘውም። እንዲህ አይነት ፍትህ በፍርድ ቤት እንጂ በእስልምና ወይ ደግሞ በመሐመድ ግን አናገኘውም። ለምን አልክ ካላችሁኝ ቀጥሎ ያለውን ታሪክ ይነግረናል። ምንድን ነው የሚለው? የአላህ መልእክተኛ Allah's messenger said to her, "If that is your intention"፣ አሁን ለሴቲቱ ነው የሚነግሯት። የአላህ መልእክተኛ እንደዚህ በለ፣ ይሄንማ ካሰብሽ አብዱራህማን ሳይገናኝሽ ወይም ወሲብ ሳይፈጽምብሽ ማለት ነው፣ ሳይገናኝሽ ወደ ቀደመው ባልሽ ልትመለሽ እንደማትችይ እወቂ አሏት። የማን ቃል ነው የሰሙት ነብዩ መሐመድ? የባሏን። ወደ ቀደመው ባሏ ልትመለስ ትፈልጋለች ብሎ አይደል የከሰሳት? አሁን የእሱን ቃል ሰሙ፣ የእሷን ቃል ግን አልሰሙም። አሁን ምናልባት እንዴ ወደ ቀደመው ባልሽማ ልትመለስ አትችይም፣ መጀመሪያ ከአብዱራህማን ጋር መተኛት አለብሽ። ነብዩም ሁለት ልጆች ከአብዱራህማን ጋር ባየ ጊዜ ልጆችህ ናቸው ብሎ ጠየቀው። "Are those your sons?" And he said yes። እሱም አዎ ብሎ መለሰ። ነብዩም ሴቲቱን እንዲህ አላት፣ የተናገርሽውን ትናገሪያለሽ፣ በአላህ ቁራ ቁራን እንደሚመስል ሁሉ እንደዚሁ ልጆቹ እርሱን ይመስላሉ። These boys resemble him as a crow resembles a crow በማለት ይናገራል። ስንፈተ ወሲብ የለበትም ነው። ይሄ ሰው እኮ መውለድ ይችላል ባልሽ፣ ለምንድን ነው መውለድ አይችልም ስንፈተ ወሲብ አለበት የምትይ ብሎ ጭራሽ እርሷ ላይ ነው መፍረድ የጀመሩት ነብዩ መሐመድ። እርሷ ላይ የእሱን ቃል ሰምተው እርሷ ተደብድባ መምጣቷ ምንም ቦታ አልተሰጠውም። ቆዳዋ ከልብሷ በላይ አረንጓዴ መሆኑን አይሻ እንኳን ያስደነገጣትን ጉዳይ ለመሐመድ ግን እንደ ቁብ አልቆጠሩትም። ምንም ምንም እንዲያው ካሁን በኋላ እንኳን አትምታት፣ እንዲያው አደራህን፣ እንዲያው ቀስ አድርገህ ምታት እንኳን አላሉትም ጭራሽ። ይሄ ፍትህ ነው ወገኖቼ። እኛ እስልምና ሴቶችን degrade ያደርጋል፣ ሴቶችን ዝቅ ያደርጋል ስንል ወይም የሚሉ ሰዎች እስልምናን ከመጥላት አይደለም፣ ወይ ሙስሊሞችን ለማብጠልጠል፣ ለማንቋሸሽ ወይ ደግሞ እንዲያው ለማናደድ ታስቦ አይደለም። ግልጽ ቁጭ ያለ በእስልምና መጽሐፍ ታማኝ በሚባለው ሰሒህ አልቡኻሪ ነው። እንግዲህ መሐመድ ራሳቸው ነቢይ በነበሩበት ጊዜ ያደረጉትን ነገር ነው የተናገረው ሰው። ታዲያ አንድ ሰው ይሄንን አንብቦ በእስልምና ፍትህ የለም፣ በእውነት ሴቶች እንኳን ተደብድበው በልዘው እንደዚህ ጉዳት ደርሶባቸው መጥቶ ምንም ተሰሚነት የላቸውም ቢል አንድ ሰው ተሳስቷል ትላላችሁ? እና ይሄ እስልምናን ለመሳደብ ፈልጎ ነው ይባላል ማለት ነው። አሁን Islamophobe ነው ወይ እስልምናን ይጠላል፣ ዝም ብሎ ሙስሊሞችን ለማናደድ ፈልጎ ነው፣ ለመሳደብ ፈልጎ ነው ልንል እንችላለን። በእውነት እንደዚህ በማለት አንድ ሰው እስልምናን ከሰደበ የመጀመሪያው እስልምናን የሰደበው ሰሒህ ቡኻሪ ራሱ ነው። ምክንያቱም ሰሒህ ቡኻሪ ነው ይሄን ታሪክ የዘገበውና ማለት ነው። እስቲ እንቀጥልና ሱነን አቡ ዳውድ እናየው። ሱነን አቡ ዳውድ ሐሰን ከሚባሉ ሐዲሶች ነው። እንግዲህ ሐዲስ ቁጥር 2142ኛው ሐዲስ ላይ እንደዚህ ይላል። ዑመር ዘግቦታል ይላል። ዑመር የዘገበው ነው። The Prophet saying, "A man will not be asked as to why he beats his wife." አንድ ሰው ሚስቱን ለምን እንደመታት ወይም እንደገረፋት አይጠየቅም። አራት ነጥብ። በቃ እህቶቼ ካላችሁ ባላችን ለምን ገረፈን ማለት አትችሉም። ተዘግቷል ምዕራፉ። ነብዩ መሐመድ ጥያቄው እንዳይጠየቅ አድርገው ዘግቶታል። አንድ ሰው አንድ ባል ሚስቱን ቢገርፋት ሚስቱን ቢደበድባት አይጠየቅም። ማን ይጠይቀዋል? ለምን የማይጠየቀው? ወንዶች ከሴቶች የበላይ ናቸውና። አላህ ወንዶችን ሲፈጥር የበላይ አድርጎ ፈጥሯቸዋልና። ለዚህ ነው ቁርአን ምዕራፍ 4 ቁጥር 34 ላይ የወረደበት ምክንያት ይህንን ነው። ታዲያ ሴቶች የት ነው ያለው መብታችሁ? የት ነው ያለው እኩልነቱ? የት ነው ያለው?
ለሴቶች መሐመድ ለሴቶች ምህረትን ወይ ደግሞ ነፃነትን ሊያውጁ መጡ ይባላል። የት ነው ያለው? ስላላገኘነው ነው። እኛ አትፍረዱብን። እኛ ስናነብ ያገኘነው ይህንን ነው። ይሄ እስካለ ድረስ ደግሞ በምንም ተአምር ነፃነት የለም። ነፃነት አለ ማለት አንችልም። ፍትህ ተጓድሏል በእርግጠኝነት። እስቲ ሱነን ኢብን ማጃህ እንመልከት የመጨረሻውን ሐዲስ። ሱነን ኢብን ማጃህ አሽዒት የሚባል ዘግቦታል። አሽዒት ቢን ቃይስ የተባለች ሴትዮ አንድ ሌሊት ዑመር ግብዣ አደረገ ይላል። ዑመር one night ዑመር arranged a feast። ዑመር ግብዣን አደረገ በቤቱ። ከዛ እኩለ ሌሊት በሆነ ጊዜ ተነሳና ይገርፋት ዘንድ ወደ ሚስቱ ሄደ ይላል። When it was midnight, he got up and went towards his wife to beat her. እኔ የምለው አንድ ሰው ግብዣ አድርጎ በቤቱ እኩለ ሌሊት ተነስቶ ሚስቴን ካልገረፍኩ ካልደበደብኩ የሚያስብል ምን በሽታ ነው? ማለት ምን ሆኖ ነው ሰውየው እንደዛ የሚያደርገው? አንድ ሰው ሌሊት ተነስቶ ያው እኩለ ሌሊት ካልደበደብኩ የሚል አመል ያለው ማለት ነው። ሌሊት ሁሌ ሁሌ ይቀጠቅጣታል ማለት ነው። አንድ ሰው ከለመደ እኮ አንዳንድ ጊዜ ያስቸግረዋል። ሁሌ ሁሌ እኩለ ሌሊት ተነስቶ ሚስቱን የሚደበድብ ባል ካለ እኩለ ሌሊት ቢያልፍ ይነቃል፣ ሁሌ አይተኛም ማለት ካልደበደብኩ ይላል። እንደዛ አይመስልም ይሄ ነገር? ይሄ ሰው እኮ በቤቱ ግብዣ ያደረገ ሰው ነው። ግብዣ አድርጎ መቼም ባዶ ቤት ግብዣ አያደርግም። ሰው ይመጣል፣ እንግዳ ይመጣል። እንግዳ እንኳን ይደሩ ይዋል ይደር አላለም። ምን እንዳደረገችው ሐዲሱ አልተጠቀሰም። ግን ያደረገችው ያክል ብታደርግ ግን እኩለ ሌሊት ተነስቶ ሊገርፋት ዘንድ ሚስቱ ጋር የሚሄዱ ግን ምን እንድታደርገው ነው? አንድም ደግሞ ይሄ ዑመር የተባለው የመሐመድ እውነተኛ ጓደኛ፣ ከዛም ሁለተኛ ኸሊፋ ነው ከአቡበከር በኋላ የእስልምና እንትን ሙስሊሞችን ሲመራ የነበረ ታላቅ ሰው ነው። የመሐመድ ሰሓባ ነው። እንግዲህ ይሄ ከመሐመድ የተማረው ነገር ነው እንዲህ የሚያደርገው። ከዚህ በኋላ ያለውን ሲንቀጥለው መጨረሻው እቺ ሴት እንግዲህ እቺ አሽዓት ቢን ቃይስ ይህንን ታሪክ የምትዘግበው ሴት ሌላው ምን አለች? እኔም ግን ሁለቱንም ለያየኋቸው ወይ ደግሞ ያው እንዳይመታት ማለት ገላገልኳቸው። ወደ አልጋ ዑመር ወደ አልጋ ሲሄድ and when Umar went to bed, he said to me እንዲህ ብሎ ነገረኝ፣ "O አሽዓት, preserve from me three things that I heard from Allah's messenger." ከአላህ ነቢይ ሶስት ነገር የሰማቸው ነገር ጠብቂልኝ ወይም ስሚኝ አሉት። አሁን ሶስት ነገር ሊነግራት ነው ከመሐመድ የሰማቸው ነገሮች። እነሱ ምንድን ናቸው? አንድ ሰው ሚስቱን በበቂ ምክንያት ይላል በቅንፍ በበቂ ምክንያት ሚስቱን ስለገረፈ አይጠየቅም። ሁለተኛው ደግሞ እንግሊዝኛ ምርህ የሚለው a man will not be taken to task for beating his wife for valid reasons። ተገቢ በሆነ ምክንያት ሲገርፋት ባል ለሚስቱ አይጠየቅም። ሌላው ደግሞ ጸሎት ሳታደርግ አትተኛ፣ ሶስተኛውን ረስቼዋለሁ ብሎ ዑመር ለሴቲቱ ይነግራታል። አሁን ሴቲቱ ዑመር ወደ ሚስቱ ሄዶ ሊገርፋት ባለ ጊዜ ገላገለች መሃል ገብታ። ከዛ ተናዶ ወደ አልጋው ሲሄድ ወደ መኝታው ሲሄድ ዑመር እንደዚህ ብሎ ተናገራት። የአላህ መልእክተኛ ሶስት ነገር ነግረውኝ ነበረ። ሶስት ነገር ታዘቢ ስሚኝ። አንደኛው አንድም ሰው በተገቢ ምክንያት ሚስቱን ከገረፋት አይጠየቅም። ሁለተኛው ጸሎት አድርጎ ሁሉም ሰው መተኛት እንዳለበት፣ ሶስተኛው ግን ረስቼዋለሁ ለጊዜው አላት። እንዴት አይነት ምክንያት ነው ሚስትን የሚያስገርፍ? ይሄን የሚመልስ ሙስሊም አለ? ይሄን የሚመስል ኡስታዝ አለ? ምን አይነት ምክንያት ነው ሚስትን እንድትገርፋት የሚያዝህ? ሚስትን እንድትደበድባት የሚፈቅድልህ ምን አይነት ሞራል ነው? በእውነት ይሄ ትዳር ነው እንለዋለን? ይሄ በሰሓባዎች የነበረው በአሁኑ የለውን እንተወና ከመሐመድ የተማሩት ሰሓባዎች የነበራቸው ትዳር ትዳር ነው ትላላችሁ? ሌሊት ተነስቶ እኮ ሌሊት ሊደበድብ ካልደበደብኩኝ የሚል ትዳር ነው ወይ? ንገሩኝ፣ ችግር የለውም። እኛ እንደዚህ የምንለው ነፃነት የለመደ ህሊናችን ይህን መቀበል ቢያዳግተው አትፍረዱብን። ሴቶች ከወንዶች ጋር እኩል ናቸው የሚለው ስብከታችን እንደዚህ ቃል ሲሰማ በጣም እናፍራለን። በእውነት እስልምና ለሴቶች መብት እንደማይሰጥ ቦታ እንደሌለው የሚያረጋግጥ ቃል በመሆኑ ማለት ነው። እስቲ ቀሪዎቹ የሱነን ኢብን ማጃህ እና የሱነን አቢ ዳውድ ሐዲስ ሁለት ሐዲሶችን አይተን እንጨርሳለን። ሱነን ኢብን ማጃህ ሐዲስ ቁጥር 1985ኛው ሐዲስ ላይ እንደዚህ ይለናል። አይስ ቢን አብዱላህ, the son of Abu Duhab, reported that Allah's messenger said፣ አይስ ቢን አብዱላህ የተባለ ሰው ዘግቦታል። የአላህ መልእክተኛ እንደዚህ አሉ። አሁን ነብዩ ናቸው የሚናገሩት። እንደዚህ አሉ። Don't beat the slave girls. Do not beat the slave girls. ወይ ደግሞ ባሪያዎቻችሁ ሴት ባሪያዎቻችሁን አትግረፉ ብለው መከሩ። ያው ጥሩ ምክር ነው ይሄ፣ ሁላችን እናምነዋለን። ጥሩ ምክር ነው። ሴት ባሪያ አትግረፉ ይላል። Then Umar visited the Holy Prophet and said, "Allah's messenger, women have become emboldened towards their husband." ዑመር መጣ ወደ ነብዩ።
ኦ ነብዩ ሆይ፣ ሚስቶች በባሎቻቸው ላይ እየተዳፈሩ ነው፣ ስለዚህም እንድንገርፋቸው ፍቀድልን ብሎ ጥያቄ ያቀረበ ለማን? ለነብዩ መሐመድ። ከዚህ በኋላ ተፈቅዶለታል ወይስ አልተፈቀደለትም? የሚፈቅድለት ይመስላችኋል? ነብዩ መሐመድ ምን ይመስላችኋል? ከዛ በኋላ ምንድን ነው የሚለው? So they were beaten when permission was granted. ከነብዩ መሐመድ ፈቃድ ከተሰጣቸው በኋላ ተገረፉ ሴቶቹ ሚስቶች። በጣም የሚገርመው ነገር በዚህ ጊዜ ይህንን የነብዩን መሐመድ ቃል ሲጠብቁ የነበሩ ወንዶች በሙሉ ይህን ቃል በመስማት ሁሉም ወደ ቤቱ ሮጠ። ሁሉም ወንድ ወደ ቤቱ ሄድና ሚስቱን መቀጥቀጥ ጀመረ። ሚስቱን መቀጥቀጥ። ከዛ በኋላ ምን እንደሚለው? Upon this many groups of women went around the family of Muhammad. ሚስቶቹ በጣም ከተደበደቡ በኋላ ሁሉም ተሰብስበው ወደ ነብዩ መሐመድ ቤት መጡ። When it was morning, ጠዋትም በሆነ ጊዜ, the prophet said, 70 women went around the family of Muhammad this night. አሁን ነብዩ መሐመድ ናቸው የሚናገሩት። ምን አሉ? በዚች ሌሊት 70 70 17 አረ 70 ሚስቶች ወደ ነብዩ ሚስቶች መጥተዋል። ሁሉም ሴቶች በባሎቻቸው ላይ ክሴታን አቅርበዋል አሉ። አሁን ይገርማችሁ፣ ሁሉም ወንድ ቢያንስ ወደ 70 የሚሆኑ ወንዶች ቤታቸው ገብተው ይህንን የመሐመድ ቃል ተግባራዊ ያደረጉ ሄዶ ሚስቶቻቸውን መቀጥቀጥ መደብደብ ጀመሩ። ሁላችን እንደምናውቀው አንዲት ሚስት ባሏ ሲመታት መቼም ለመክሰስ አትሮጥም፣ አትወጣም። በተለይ በእስልምናው ዘመን በዚህ በእስልምና ሃይማኖት ውስጥ በተቻላት መጠን ድብደባውን ግርፋቱን ችላ ዝም ትላለች። ምናልባት ባትችል እንኳን ጮሃ ጮሃ አልቅሳ ዝም ትላለች። ከዚህ ካለፈ ራሱ ጎረቤት ምናምን ትጠራለች፣ ትጮሃለች። ጎረቤት ሊያስታርቅ ይችላል። እነዚህ ሴቶች ግን እንደዚህ አይደለም የሚያደርጉት። ግርፋቱ ከአቅም በላይ ስለሆነ፣ ድብደባው በጣም አሰቃቂ ስለነበረ ከቤት ሩጠው በሙሉ መሐመድ ጋር ሄዱ። ምክንያቱም ይህንን የፈቀደው ነቢዩ መሐመድ ስለሆነ። ቁጥራቸው ደግሞ በጣም ይገርማል። 3፣ 4 ወይ 10 እና 20 አይደሉም። ሰፈሩ በሙሉ በከተማ ሙሉ ነው የግርፊያ ዘመቻ የተካሄደው። 70 የሚያክሉ ሴቶች መጡ። ያ ነብዩ መሐመድ ነው የሚናገሩ። ወደ ነብዩ ቤት መጡና ክሴት አቀረቡ። ባሎቻችን እኮ መግረፍ ጀመሩ፣ ኧረ እባክህ ተው በላቸው ማለት ነው። ከዚህ ነብዩ መሐመድ ምን አይነት ምክር የሚሰጡ ይመስላችኋል? ወይ ምን አይነት ቅጣት ለባሎቻቸው? እንደዚህ ነበር ያሉት። You will not find them the best among you በማለት ምክር አቀረቡ። ምን ማለት ነው? ባሎቻችሁ ወይም እነዚህ የደበደቧችሁ ባሎቻችሁ ከምርጦቹ ሙስሊሞች ወገን አይደሉም አሉ ይላል። ከምርጦቹ ወገኖች አይደሉም። ምን ከምርጦቹ ወገንማ ከመጨረሻዎቹ ናቸው እንጂ እነዚህ ሰዎች ባሎቻ ሚስቶቻቸውን ሄደው የሚገርፉ እየደበደቡ የሚያሰቃዩ ባሎች እንዴት ምን አይነት ሐሳብ ነው ወንድሞች? እስቲ አስረዱኝ። ይሄ ነገር አልገባንም እኛ። ከምርጦቹ ወገን አይደለህም ሚስትን ከደበደብካት። ምን ከምርጦቹ ሳይሆን ይሄ እኮ እንደዚህ አይነት ነገር ሳይሆን ወቀሳ ነው የሚገባው፣ ቅጣት ነበር የሚገባው። ሰውዬ ሚስቱ አንገሽግሿት በሩን ከፍታ ሮጣ መሐመድ ቤት እስክትሄድ ድረስ ይህን ያክል ድብደባ ይህን ያክል ግርፋት ደርሶባት ሁሉም ሴቶች 70 የሚያክል ሴቶች እንዲሁ ከተማው ሰፈሩ በሙሉ ሴቶች ሁሉ አድማ ሰላማዊ ሰልፍ አድርጎ ማለት እኮ ነው። በዚህ ዘመን ብናየው መጥተው እያለ ምንም አይነት ፍርድ አልሰጠም። አይ እነዚህ ባሎቻቸውማ ከምርጦቹ ሙስሊሞች አይደሉም። ከምርጦች እውነት እንደዚህ አድርጎ ከምርጦች አይደሉም ነው በቃ። እናዝናለን በጣም። እህቶች ምን ይሰማችኋል ይሄን ስትሰሙ? አንዲት እህቴ ምንድን ነው ያለችኝ? ነብዩ መሐመድ በሳሒህ ቡኻሪ ሴቶች እንደ ሴቶች በአስተሳሰብ ደካማ አይቼ አላውቅም የሚለውን ጥቅስ በማቅረብ እህቴ ሆይ እንደዚህ ብለው ያስተምራሉ ነብዩ መሐመድ፣ አንቺስ በአስተሳሰብ ደካማ ነሽ ብለሽ ታስቢያለሽ ወይ ስላት ነብዩ ካሉማ አዎ ደካማ ነኝ ብላ መለሰችልኝ። እንዲህ የሚል ህሊና ካለን በጣም አስቸጋሪ ነው እውነትን ለመቀበል። ቁርአኑ ምንድን ነው የሚለው? ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ። እውነት መጣ ሐሰትም ተወገደ፣ ሐሰት ተወጋጅ ነውና እንዲል ቃሉ ማለት ነው ቁርአን። እንግዲያስ እውነቱ ይሄ ነው። እህቶቼ ይሄን ስትሰሙ ምን ይሰማችኋል? እኔ በጣም አፍራለሁ። በሴቶች እህቶቼ ቦታ ሆኜ ሳስበው በጣም እንዴት ሰውነታቸውን ሊነዝራቸው እንደሚችል አስባለሁ እኔ ራሴ። ይህንን ለመቃወም ወገኖቼ ሚስት መሆን ወይ ሴት መሆን አያስፈልግም። ይህን ኢሰብአዊ ድርጊት መሆኑን ለመመስከር ከእስልምና ውጭ መሆን አይጠበቅም። ሰው መሆን በቂ ነው። ይህንን ለመኮነን ሰው መሆን በቂ ነው። ይሄ ኢሰብአዊ ድርጊት መሆኑን ለመናገር። እስቲ የመጨረሻውን ሐዲስ እንየው። ሱነን አቡ ዳውድ ሐዲስ ቁጥር 2141ኛው ሐዲስ ላይ እንደዚህ ይላል። በጣም እዚህ ጋር ይህን ሐዲስ ስመረምር እኔ ሳነበው በጣም ነበር የሳኩት። ለምንድን ነው የሳኩት? አርእስቱ ራሱ ይሄን የምዕራፉ ሐዲሱ እንዲሁ ካላችሁ ይህን ሐዲስ ገና ምዕራፉ ሲጀምር ምንድን ነው የሚለው? About beating the wife ነው የሚለው። ሚስትን ስለ መግረፍ ነው። የምዕራፉ ራሱ አርእስቱ የተሰጠው ምንድን ነው የሚለው? ሚስትን ስለ መግረፍ ብሎ አርእስት ያስቀምጣል። ገና ስትጀምሩት ማለት ነው። ከዛ ምን ይላል ታሪኩ? ኤያስ ዱባብ reported that the apostle of Allah saying፣ ኤያስ ዱባብ የተባለ ሰው የአላህ መልእክተኛ እንደዚህ ሲል ዘግቦታል። ምንድን ነው ያሉት? አላህ መልእክተኛ እንደዚህ ያሉት፣ "Do not beat Allah's handmaid" ወይ ደግሞ የአላህን አገልጋይ ሴቶችን አትግረፉ አሉ። ጥሩ ምክር ነው ይሄ፣ አትግረፉ። ከዛ ግን ከላይ ያነበብነው ተመሳሳይ ታሪክ ነው። ዑመር came to the apostle of Allah and said፣ ዑመርም ወደ ነብዩ መጣና እንደዚህ አለ፣ "Women have become emboldened towards their husbands"፣ ሴቶች በባሎቻቸው ላይ አልታዘዝ እያሉ፣ "and the prophets gave permission to beat them"፣ ነብዩም እንዲገረፉ ፍቃድ ሰጠ። Gave permission እንዲፈቀዱ። ያ ለሴቶች ነፃነት ያውጃል የምትሉን ነብዩ መሐመድ በእውነት ረሕመቱል ዓለሚን፣ ለዓለም ሁሉ ምህረት የሚሰጥ ርህሩህ ነብይ ነበረ። እርግጥ ነው ርህሩህ የሆነበት ቦታ ነበረ፣ ግን ሴቶች ላይ በተመለከተ ስለሆነ አርዕስታችን ነው። ለሴቶች ርህራሄና ነፃነትን ያወጁ የተባሉት ነብዩ ግን እንዲገረፉ ፍቃድ ሰጡ። Then ከዚያም many women come around the family of the apostle of Allah complaining about against their husbands፣ ስለ ገረፏቸው ባሎቻቸው፣ ስለ ደበደቧቸው ባለቤቶቻቸው ሊከሱ ወደ አላህ መልእክተኛ ቤት መጡ። So the apostle of Allah said፣ የአላህ መልእክተኛም እንደዚህ ያለው፣ "Many women have gone around the Muhammad's family complaining against their husbands"፣ ብዙ ሴቶች ዛሬ ስለ ባሎቻቸው ለመክሰስ ወደ መሐመድ ወይም ወደ እኔ ማለቱ ነው፣ ወደ እኔ ወይም ወደ መሐመድ ቤተሰብ መጡ። ከላይ ያነበብነው ታሪክ ሲደገም ነው። ብዙ ሐዲሶች ላይ ስለሚደጋገም ነው። ከዛ በኋላ ይህንን ፍርድ ምንድን ነው የፈረዱት? "They are not the best among you"፣ በቃ እነዚህ ሰዎች፣ እነዚህ የደበደቧቸው ሰዎች ከምርጦቹ ሙስሊሞች ወገን አይደሉም በማለት ይሄ ነው በቃ የተሰጣቸው ፍርድ ይሄንን ነው። አሁን እስቲ አንድ ጥያቄ ልጠይቅሽ እህቴ፣ ይሄ የሚሰማቸው ወገኖች፣ ሚስትሽ፣ ይቅርታ፣ ባልሽ ቀጥቅጦሽ፣ ባልሽ ይህንን የአላህን ቃል ሰምቶ የመሐመድን ትእዛዝ አክብሮ ቢደበድብሽና ቢገርፍሽ፣ ከድብደባውና ከመከራው የተነሳ ህመም ጸንቶብሽ ተነስተሽ ወደ ነብዩ ምህረት ይሰጡሻል ይሰጡኛል ብለሽ፣ ፍርድ ይሰጠኛል ብለሽ ወደ ነብዩ ብትሄጂና ወይ ወደ አንድ ፍርድ ቤት ብትሄጂና የፍርድ ቤቱ ዳኛ ደግሞ አይ ይሄ ባልሽ በጣም በጣም ሊቃውንት ከሚባሉት ወይ ከተማሩት ሰዎች አይመደብም ቢልሽ ምን ይሰማሻል? እንዲህ እንዲባልልሽ ነው የወጣሽው አንቺ? ሚስቶች እኮ በእርግጥ የመጡት እነዚህ ሴቶች እኮ አይ ካሁን በኋላ ሚስቶችን እንዳትመቷቸው፣ እርግጥ ነው እንድትገርፏቸው አዝዤ ነበር፣ ካሁን በኋላ ግን እንዳትገርፏቸው የሚል ትእዛዝ ጠብቀው ነበር እነዚህ ሴቶች። ያገኙት ግን ምንድን? አይ እነዚህ የገረፏቸው ባሎቻችሁ ከጥሩ በቃ ምርጥ ከሚባሉ ሙስሊሞች አይመደቡም። ቢመደቡ ባይመደቡ ለሴቶቹ ምንም ይረባ ነገር አለ? ባይመደቡም እንኳ ነገ መቀጥቀጣቸው አይቀርም፣ መደብደባቸው አይቀርም። ታዲያ ፍትህ የት አለ? ፍትህ የት አለ? ወንድ ወገኖች፣ ይሄን እንድታስቡበት አደራ እያልኩኝ እስቲ የመሐመድ ባለቤቶች ወይ ደግሞ የነቢዩ መሐመድ ሚስቶች አይሻና ሐፍዛስ ምንድን ነበር ሲደረግባቸው የነበረ? ወይ እንደዚህ ተደብድበው ነበረ? ተመተው ነበር? እንደዚህ አይነት ስቃይ ደርሶባቸው ነበረ? አይተናል። አይሻ ምን እንዳለች፣ የሴትየዋን የቀለሟ የቆዳዋን ቀለም ከልብሷ ቀለም በላይ ሆይ አረንጓዴ ሆኖ እንዴት እንደደነገጠች። Look፣ ልብሷ ቆዳዋ ከልብሷ በላይ green አረንጓዴ ሆኗል እኮ። እንደ ሙስሊም ሴት በዓለም ላይ መከራን የምታይ ሴት አይቼ አላውቅም እስክትል ድረስ ያንገሸግሻት መከራ አይታለች። እስቲ በራሷ ላይ ምን ተፈጸመ የሚሉት ደግሞ ስለ መሐመድ ባለቤቶች ወይም ሚስቶች ደግሞ በሐዲስ ደግሞ ለማየት እንሞክራለን።
በዓይሻና በሐፍሳ ዙሪያ የምናየው የመጀመሪያው ሐዲስ ሰሒህ ቡኻሪ ቅጽ 8 ሐዲስ ቁጥር 828 ሲሆን እንደዚህ ይላል። Narrated አይሻ፣ አይሻ ዘግበዋለች። አቡበከር came towards me and struck me violently with his fist። አቡበከር በኃይል ወደ እኔ መጣና በኃይል በቡጢ መታኝ፣ እንዲህም አለኝ፣ "You have detained the people because of your necklace." በአንቺ የአንገት ጌጥ ምክንያት ህዝቡ ተጉላላ አለኝ። በዚህ ጊዜ ምንድነው የሆነው? የዓይሻ የአንገቷ ሀብል ወይም ጌጥ የነበረው ይጠፋባትና ለነቢዩ መሐመድ ለባለቤቷ ትነግራቸዋለች። ነቢዩ ደግሞ የእሷ ጌጥ እስኪገኝ ድረስ እዚህ ጋር እናርፋለን፣ አንዘምትም፣ ለጦርነት አንሄድም ብለው አቆሙት ጉዟቸውንና ጉዞ ተስተጓጉሎ ነበር የአንገቷ ጌጥ እስኪፈለግ ድረስ። በዚህ በጣም የተበሳጨው አቡበከር አባቷ መጣና እንዲሁ ይሄ ሰይፍ በያዘው፣ ሰይፍ በሚይዘው፣ ስንት ነገር በሚሰራው እጁ ያችን 15 ዓመት፣ በዚህ ጊዜ አይሻ 15 ዓመት 13 ዓመት የምትሆን ነች።
እና ይህንን እድሜ በዚህ እድሜ ክልል ያለችውን ልጁን በቡጢ በቦክስ ነበር የመታት። ከምቱ በኋላ ምን እንደተናገረች አይሻ ትናገራለች። እንደዚህ ነው ያለችው፣ "But I remained motionless as if I was dead." እኔም እንደ ሞተ ሰው ሁኜ ምንም አልተናገርኩም። ምቱ ከህመሙና ከኃይሉ የተነሳ እንደ ሞተ ሰው ነበር ያረጋል። ከዛ ምቱ በጣም ቢያሳመመኝም ነብዩን ልቀሰቅሳቸው ግን አልፈለግኩም ትላለች። እዚህ ጋር የምናየው ነገር ነበረ። አንደኛ ይሄ ሚስትህን ግረፍ ወይም ሴት ትገረፍ የሚለው ህግ ምን ያክል የሰፋና የተለጠጠ እንደሆነ ሰውየው አቡበከር መጥቶ አይሻን ሲገርፋት ወይም ሲመታት በኃይል አይተናል። የሞተች እስኪመስላት ድረስ ማለት ነው። ሁለተኛ የእርሷ ጥፋት ምንም የለም። አውቃ አይደለም የደበቀችው፣ ጠፍቶባት ነው። ሲጠፋ ደግሞ ህዝቡን ደግሞ መንገድ እንዳይሄድ ወይም እንዲያርፉ ያዘዘው ነብዩ ነው እንጂ እሷ አይደለችም። አለ ጥፋቷ ምንም ሳታረግ ህፃን ጨቅላ ገና 13 15 እድሜዋ ነው በዚህ ጊዜና እንዲሁ እቺን ልጅ እስክትሞት ድረስ ወይም መናገር እስኪያቅታት ድረስ በቡጢ መምታት በእውነት ግልጽ ያደርግናል። በቃ እስልምና ለሴቶች የሚሰጠው ቦታ ግልጽ ያደርጋል። አቡበከር የመሐመድ ጥብቅ ጓደኛ፣ የአይሻ የሚስታቸው አባት፣ ከዚህም አልፎ ከመሐመድ በኋላ የመጀመሪያው ከሊፋ ነው። እንግዲህ ይህን ያደረገ ሰው ነው። ግን እስቲ እንቀጥል። ሰሒህ ሙስሊም ላይ ሌላው እዚህ ጋር mention የምናደርገው ምንድነው? አንድ ሚስት ባሏ ሲደበድባት መቼም ሌላ ገላጋይ እንዲመጣ ትጮኻለች። አውቃ ያው ቢያማትም ባያማትም ብቻ ግን ሰው እንዲመጣ ሰው እንዲረዳት ትጮኻለች። በጣም የሚገርመው ግን እሷ ግን አልጮኸችም። ያልጮኸችው ነቢዩ መሐመድ እንዲቀሰቀሱ አልፈለገችም። ለምንድን ነው እንዲቀሰቀሱ ያልፈለገችው? እንዲያም ባሏ ነብዩ ቢነሱ እኮ ጥሩ ነው አይደል እንዴ? እንዴ ለምን ሚስቴን ትመታታለህ? ምን አደረገች? ምን አጠፋች? ይላል አይደል እንዴ? እንዴ ነው የምንጠብቀው። ነገር ግን አይሻ ግን አውቃለች ነብዩ ቢነሱ የባሰው ነገር እንደሚያጋጥማት፣ ምናልባትም ተባብረው ሊመቷት ወይ ሊገርፏት እንደሚችሉ፣ ምናልባትም ደግ አደረገ እንኳን መታች ሊላት ስለሚችል እሳቸውን ወይ ነብዩን መቀስቀስን አልፈለገችም። እንደ ማንኛውም ሴት ማለት ነው። ይህንን ነገሮች መገንዘብ እንችላለን። ሁለተኛው ሐዲስ ሰሒህ ሙስሊም ሐዲስ ቁጥር 2127 ነው። ይህ ሐዲስ ደግሞ እንደዚህ ይለናል። ምንድነው? ነቢዩ መሐመድ የአላህ መልእክተኛ ከኔ ጋር የሚያድርበት ቀን በሆነ ጊዜ አይሻን የምትናገረው ጫማውን አስቀምጦ ከእግሩ በታች አጠገብ አስቀምጦ እንቅልፍ እንደሚወስደው ሰው ተጋደመ። ከዚያም በቀስታ ጫማውን አድርጎ በሩን ከፍቶ በቀስታ ዘግቶ ወጣ። አይሻ የተኛች መስላለች። እሳቸውም ወይም ነብዩ መሐመድም እስክተኛ ጠብቀው ነው ቀስ ብለው ልብሳቸውን አድርገው ጫማውን አድርገው ክሽልክ ብለው ወጡ ከበር። እኔም ልብሴን አድርጌ ኮቴያቸውን ተከተልኩ። መሐመድ ቀስ ብላ ትከተላቸው ነበር። ባቂ ወይ ባቂ አንድ ቦታ ስለሆነ ባቂ ላይም ደረሰ። ለብዙ ሰዓታትም ቆመ። ከዚያም ሶስት ጊዜ እጁን አነሳና ተመልሶ እጁን አንስቶ ይቅርታ ተመለሰ። እኔም ተመለስኩኝ። እርምጃውን አፈጠነ፣ እኔም አፈጠንኩኝ። ነብዩ መሮጥ ሲጀምር እኔም መሮጥ ጀመርኩኝ። ወደ ቤትም ሲገባ እኔም ገባሁ። ቀድሜም ስለደረስኩ አልጋው ላይ ተኝቼ ነበረ። ነብዩም መጥቶ ኦ አይሻ ለምን ትንፋሽሽ አይሰማም? እኔም ምንም አልሆንኩኝም አልኩኝ። እርሱም ንገሪኝ፣ አለበለዚያ አዋቂውና አስተዋዩ ይነግረኛል አለኝ። እኔም የአላህ ነብይ ሆይ በአባቴና በእናቴ እምላለሁ። My father and my mother be ransom for you. Then I told him the whole story. ሁሉም ነገር ነገርኩት። ማለት ተከትላው እንደወጣች ከዚያም ጨለማ ውስጥ እንዳየችው ስትመለስም በፍጥነት እየሮጠች እንደመጣች እንዳያገኛት ሁሉም ነገር ነገረችው። ከዛ ምንድን ነው ያደረጋት? He said, "Was it the darkness of the shadow that I saw in front of me?" ከፊት ለፊቴ አየው የነበረው ጥላ ያንቺ ጥላ ነው አላት። And I said yes. እኔም አዎ አልኩት። He struck me on the chest which caused me pain. ከዚያም ደረቴን መታኝና እኔም አመመኝ። ከዚያም አላህና እንደዚህ አለኝ፣ አላህና መልእክተኛ did you think that Allah and his apostle would deal unjust with you? አላህና መልእክተኛ በአንቺ ላይ በፍትህ የማይፈርዱ መስሎሽ ነበርን አለኝ። አሁን እንደ መሐመድ አባባል አይሻ ላደረገችው ነገር ፍትህ ከአላህና ከመልእክተኛ ፍትሁ ምንድነው? ደረቷን መመታትና እንዲያማት መሆን ነበር ፍርዱ። እርግጥ ነው እዚህ ጋር አልተገረፈችም፣ መሐመድም አልገረፋትም፣ ግን መቷት ደረቷን እስኪያማት ድረስ ማለት ነው። እዚህ ጋር ጥያቄ ግን አንድ ሚስት ባሏ የት እየሄደ እንደሆነ የማወቅ መብት ያላትም ወይ? ማወቅ አለባት የለም? መጠየቅ መብት አላት። መጠየቅም ካልቻለች መከታተል ከኋላው መሄድ ትችላለች። አይሻ ግን ይሄን ታውቃለች። እሳቸው የሄዱበትን ቦታ ሄዳ ወጥታ ከቤት ውጪ ከተገኘች ምን ሊደርስባት እንደሚችል አውቃለች። ለዛ ነው ሲመለሱ ትቸኩል እንደነበር። እሳቸው እርምጃቸውን ሲያፈጥኑ እሷ በጣም ትሮጥ ነበር፣ ሲሮጡ በጣም ትሮጥ ነበር። ለዛ ነው ገብታ ቀድማ አልጋ ላይ ተጋድማ እንድተኛ ሆና እየጠበቀቻቸው የሚደርስባትን ታውቃለች። ታዲያ እሳቸውም አንቺ ነሽ ወይ ወጥተሽ የነበርሽው፣ የአንቺ ጥላ ነበር ከፊት ለፊት ይታየኝ የነበረው ብለው መምታታቸው ምን ችግር አለው? ሚስት የባሏን መንገድ ባሏ ወዴት እንደሄደ የማወቅና የመጠየቅ መብት የላትም ወይ? አላት። የላትም የሚሉ ሰዎች ካሉ ያው እንደምናየው ነብዩ መሐመድም የለሽም በማለት ነው ፍትህ ከአላህ ዘንድ መጥቶልሻል በማለት ደረቷን የመቷት፣ እሷም አመመኝ ያለችውና በእውነት ይሄን ከሴቶች ነፃነት ጋር ምን እናደርገዋለን? በእውነት ነብዩ መሐመድ ለሴቶች ነፃነት መጡ ወይ? አንዳንድ ሰዎች ምን ያሉ፣ በአረቢያን ሀገር እኮ ብዙ ሴቶች ሲወለዱ ይገድሏቸው ነበር፣ አረቦች ለሴቶች መብት አይሰጡ ነበር። ነብዩ መሐመድ ከመጡ በኋላ ግን መብት ሰጧቸው ይላሉ። እርግጥ ነው አረቦች ያደርጉት ከነበረው አንጻር ሲታይ መሐመድ ለሴቶች ጥሩ መብት ሰጥተዋል። ግን ይሄ ማለት ግን ነብይ ናቸው ወይም ይሄ የፈጣሪ ቃል ነው ማለት ነው ወይ? ለዚህ ጊዜ የሚሆን መልእክት ይዘው መጥተዋል ወይ ነብዩ መሐመድ ስንል ግን ብዙም ያን ያህል ሚዛን የሚደፋ ነገር አናገኝም። አንድን ሰው እኮ ከእርሱ ከባሰው ሰው ጋር ስታወዳደረው ሁሉም የተሻለ ሆኖ ነው የሚገኘው። የኢትዮጵያን እድገት ከሶማሊያና ከጅቡቲ ጋር ስናነጻጽረው ኢትዮጵያ ምናልባት ታላቂቱ ሀገር ልትባል ትችላለች በእድገት ማለት ነው። ከአሜሪካና ከአውሮፓ ስናወዳደረው ደግሞ ያው መካከለኛ ገቢ ካላቸው ወይ ደግሞ ሶስተኛው ዓለም ከሚባሉት መካከል ሁና እናገኛታለን ማለት። ስለዚህ እንዲያው ከድሮ ከአረቦች ጋር ስናወዳደረው እርግጥ ነው መብት ሰጥተው ነበር ለሴቶች። ግን ለዚህ ጊዜ በዚህ ጊዜ ላሉ ትውልዶች፣ በዚህ time ላሉ ሰዎች ጥሩ ትምህርትና ጥሩ አምሳያ ወይ ምልክት ናቸው ተብሎ ይጠራሉ። መሐመድ፣ ነብዩ መሐመድ እሳቸው ያመጡት ትምህርትም ለዚህ ትውልድ የሚሆን ትምህርት ነው ይባላል። ግን ስናየው ግን በእውነት በመሐመድ ጊዜ ከነበረው ፍትህ አሁን ያለው ፍትህ እጅግ እጅግ በጣም እጥፍ ጊዜ ይበልጣል። ለሴቶች የሚሰጠው መብት ማለት ነው። ለሴቶች የሚሰጠው መብት። እስቲ አንድ ሐዲስ እንጨምር። ሰሒህ ሙስሊም ሐዲስ ቁጥር 3506 ላይ ጀቢር ቢን አብዱላህ ናቸው የተናገሩት። አቡበከር ወደ ነብዩ መጥቶ ለመግባት አቡበከር ወደ ነብዩ ቤት መጡና ለመግባት ፈቃድ ጠየቁ። ብዙ ሰዎች በሩ አካባቢ ብዙ ሰዎች ነበሩ፣ ፈቃድ ያልተሰጣቸው እንዲገቡ ማለት ነው ወደ መሐመድ ቤት። አቡበከር ግን እንደመጣ ፈቃድ ተሰጠውና ገቡ። ከዛም በኋላ ዑመር መጣ። ዑመርም ፈቃድ ተሰጠውና ገቡ። ከዛ በኋላ ዑመር ከገባ በኋላ ምንድን ነው ያየው? ነቢዩ መሐመድ ሚስቶቹ ከቧቸው በጣም አዝነውና ተክዘው ያያል። ማን? ዑመር። ከዛ ምንድን ነው የሚለው ዑመር? He said, "I would say something which could make the holy prophet laugh." ነብዩ ሆይ ይቅርታ፣ ዑመርም ሊያስቅ የሚችል ነብዩን ሊያስቅ የሚችል አንድ ነገር መናገር አለብኝ ብሎ አሰበ። ምክንያቱም መሐመድ በጣም አዝነው ተክዘው ስላያቸው ምን ብዬ ላስቃቸው ብሎ የሆነ ቀልድ መፍጠር ፈለገ። ብቻ የሆነ ነገር የሚያስቅ ነገር። ከዛ እንደዚህ አለ፣ Messenger of Allah፣ የአላህ ነብዩ ሆይ፣ I wish you had seen the treatment meted out to the daughter of Kharija when she asked me some money. ሚስቴ የኸዲጃ ልጅ ወይ ሚስቴ ገንዘብ በጠየቀችኝ ጊዜ ምን እንዳረኳት ብታይ ጥሩ ነበረ። አዎ ለመሐመድ ነው የሚናገረው ዑመር እንግዲህ ምን እንዳደረኳት ብታይ ጥሩ ነበረ። ምን አረጋት? I slapped her on her neck. አንገቷን በጥፊ መታዋት አለ። ይሄ ሰውዬ እንግዲህ እንደ ጀብድ የሚያወራው ሚስቱን በጥፊ አንገቷ ላይ መምታቱ ነው። እንደ ቀልድ። በዚህ ጊዜ በሰሐባዎች ጊዜ ነቢዩ መሐመድ በነበሩበት ጊዜ ባል ጓደኞቹ ጋር ሂዶ ወይ ነቢዩ መሐመድ ጋር ሂዶ ቀልድ የሚያወራው ሚስቱ ላይ ያደረገውን ጉዳት ነው። በጥፊ መታዋት ብሎ እንደ ቀልድ ለጓደኞቹ ለፈገግታ ይናገራል። ጀብዱ ይሄ ነው። በዚህ ጊዜ ያሳያል። በቃ በእስልምና ምን አይነት ሐሳብ ምን አይነት አስተያየት ለሴቶች እንዳለ ማየት እንችላለን። በቂ ምክንያት ነው። ከዚህ በኋላ ምን አደረጉ ነብዩ? ምን የሚሉ ይመስላችኋል ወገኖች፣ እህቶቼ? እንዴ ታዲያ ይሄንን እንደ ቀልድ ብለህ ታወራለህ እንዴ? ሚስትን መተህ ገርፈህ ፊቷን ወይም አንገቷን በጥፊ መምታት ታዲያ ብርቅ ነው እንዴ? ጥሩ ነገር መስሎ ነው የሚሉት ይመስላችኋል? አይደለም። ምንድን ነው የሚሉት? Allah's messenger laughed፣ ሳቁ። ዑመር እንዳሰበው አላህ ነብዩን ሊያስቅ አይደል ይህን ቀልድ ያመጣው? እውነት ነው፣ ታሪኩ ያደረገውን ነው። አላህም የአላህ መልእክተኛም ሳቁ፣ ሳቁለት። እዚህ ምንድን ነው የሚለው? ነብዩ ማከታትለው እንደዚህ አሉ፣ "They are around me as you see asking me for extra money." የኔን ባለቤቶች ሚስቶች እኮ እንደምታያቸው እኔን ከበው ተጨማሪ ልክ አንተ ሚስትህ ተጨማሪ ገንዘብ እንደጠየቀች እኔንም እኮ ገንዘብ ብር እየጠየቁኝ ነው። ምን ማለት ነው? አንተ ሚስትህ ብር ጠይቃ መታሃታል። ጥሩ ነው፣ ያስቃል። እኔም እኮ ሚስቶቼ እዚህ ብር እየጠየቁኝ ነው። ምን ማለት ነው? ተዘዋዋሪ ሂድና አንዷን እስቲ ሚስቶችን እስቲ በጥፊ የሚልልኝ ሰው ማለት እኮ ነው። ደግሞ ተደርጓል። ቀጥሎ ምንድን ነው የሚለው? አቡበከር then gets up, went and to Aisha and slapped her on the neck.
አቡበከርም ወደ አይሻ ተንደርድሮ ሄድና በጥፊ አንገቷን መታት። And ዑመር ደግሞ በተራው ደግሞ ልክ በቃ ማለት ያው የቻሉትን ለማድረግ and Umar stood up before Hafsa and slapped her. ዑመርም ወደ ሐፍሳ ሄድና በጥፊ መታት። እንደዚህ ማለት "You ask Allah's messenger what he does not possess." የአላህ መልእክተኛ የሌለውን ብር ለምን ትጠይቁታላችሁ? They said፣ እነርሱ ሚስቶችም እንደዚህ አሉ፣ "By Allah, we do not ask Allah's messenger for anything he does not possess." የአላህ መልእክተኛ የሌለውን ነገር እኛ አልጠየቅነውም፣ ያለውን ነው የጠየቅነው። ሴት ብር እንኳን ከባሏ ጠይቃ እንድትመታ ከመሐመድ የሚታዘዝበት እምነት፣ የመሐመድ ተከታይ ሰሓባዎች ብር ስለጠየቀች ሚስታቸው በጥፊ የሚመቱበት ሃይማኖት፣ ያውም እንዲህ ተደርጎ ደግሞ ለቀልድና ለጨዋታ ሚስቴን እኮ እንዲያደረግኳት ተብሎ እንደ ጀብድ የሚወራው፣ ያውም የአላህ መልእክተኛ እኚህ ለሴቶች መብት የሚሟገቱ ታላቁ ነቢይ በዚህ ቀልድ ይስቁ ነበር እንጂ አንድ ነገር አልተናገሩ። ታዲያ ከየት ነው የሚመጣው ይህ መብት? ከየት እናመጣው? ይሄንን ያዩ ሰዎች እስልምና ሴቶችን ዝቅ ከሚያደርግ፣ የሴቶችን መብት ከሚገፋ፣ ከሚያጋፋ፣ ሴቶችን ከሚበድል እምነት ወይም ከሚበድል አስተሳሰብ ዋነኛውና አንደኛው ነው ብሎ ቢናገሩ ይጠየቃሉ? ተሳስተዋል ሰዎች? እንዲሁ በጣም ይገርመኛል። እንዲሁ እህቶች ምን ይሰማችኋል ይህን ስታነቡ? ቁጥሩና ምዕራፉ ተጠቅሷል። ሄዶ ማየት ይቻላል። ምን ትላላችሁ በዚህ ዙሪያ ላይ? አንዲት ሴት ከባሏ ብር ብትጠይቅ ጥፊ ነው መልሱ? ያውም ምንድን ነው ያሉት ነብዩ መሐመድም እኮ ራሳቸው በጥፊ አልመቱ፣ በሰው ነው እንዲመቱ ሚስቶቻቸውን ያደረጉት። የገዛ ሚስቶቻቸውን በሌሎች ሰዎች እንዲደበደቡ ነው ያደረጉት። በዚህ ዘመን ሰውን በሌላ ሰው በብር ሰጥተው ሌላ ሰው የሚያስደበድቡ ሰዎች እንዴት ልንኮንናቸው እንችላለን? ይህንን ነገር ትክክል ነው ብለን ካመንን፣ የመሐመድ ተግባር ይሄ ስራ ትክክል ነው ካለን፣ ሰውን በሌላ ሰው የሚያስደበድቡ ሰዎችስ ተሳስተዋል ልንል እንችላለን? አንችልም፣ አይመስለኝም። ከዚህ የምንጠቀልለው ነገር አለ። ሴቶች ከሚገባው በላይ በጣም ተዋርደዋል፣ በጣም ነፃነት አጥተዋል፣ በጣም ተገፍተዋል ማለት እንችላለን። እስቲ ሁለት የቀሩ ሐዲሶችን እንመልከት።
የመጀመሪያው የምናየው ሳሒህ ቡኻሪ እዛው ቅጽ 8 ሐዲስ 828 ነው። ይህም ልክ ከላይ እንዳየነው አይሻ አቡበከር መጥቶ እንደመታት ነው የምናየው። ከዛም ያው የአንገቷ ሀብል እስከጠፋ በኋላ ማለት ነው። ሳሒህ ቡኻሪ ቅጽ 7 ሐዲስ ቁጥር 132 ደግሞ አንድ የሚነግረን ነገር አለ። ዛማ የሚባል ሰው narrated ዛማ፣ ዛማ ዘግቦታል ይልና the prophet said፣ ነብዩ የአላህ መልእክተኛው እንደዚህ አሉ፣ "None of you should flog his wife as he flogs a slave." ማንም ከእናንተ ባሪያውን እንደሚገርፋት ሚስቱን ገርፎ and have sexual intercourse with her in the last part of the day፣ ሚስቱን ገርፎ በማታ ወሲብ እንዳይፈጽምባት ወይ እንዳይገናኛት ብለው ምክር ይመክራሉ። ማንም ከእናንተ ባሪያውን እንደሚገርፋት ልክ ሚስቱን ገርፎ በማታም እንዳይገናኛት። ይህን ነገር ሶስት መልእክቶች አሉት። አንደኛ የባሪያ መሸጥና መግዛት ልማድ በመሐመድ ጊዜ እንደነበረ ያሳያል። ሌሎች ሐዲሶች መጥቀስ እንችላለን። መሐመድ ራሳቸው ባሪያ ነበራቸው። ባሪያ በራቸውን የሚከፍትና የሚዘጋ ባሪያ ነበራቸው። ዓለም ሁሉ ጠቅልሎ ያወገዘውን የባሪያ መሸጥን የባሪያ ንግድ አውሮፓውያን ሁሌ በዓለም ዘንድ የሚወቀሱበት፣ በተለይ አውሮፓውያን አፍሪካን እንደ ቅርጫ ስጋ ተከፋፍለው ለመግዛት ባርነትን ለማስፋት የመጡበት ነገር ሁሌም ይወቀሳል አውሮፓውያን እስካሁን ድረስ። ያ ተግባር ግን በሰባተኛው መቶ ክፍለ ግን አረቢያን ምድር ላይ በነቢዩ በመሐመድ ላይ ግን ተግባራዊ ሆኖ እናገኘዋለን። ነቢዩን ግን ማንም የወቀሳቸው ሰው የለም። ብዙ ሙስሊሞች አሉ፣ ፖለቲካ ውስጥ የሚሳተፉ ጋዜጠኞች አሉ። ብዙ ሙስሊሞች ይህንን ሲቃወሙ እናያለን። ጣሊያን ኢትዮጵያን ለመውረር ያደረገችው ጥረት ሁላችን እንጠላዋለን፣ ሁላችን እንጸይፈዋለን። አባቶቻችን ወጥተው የታገሉትን ባርነትን ለማስወገድ ነው። እንግሊዝን ያደረገችውን ይህን እንቃወማለን። ድርቡሽ ያደረገውን ሁላችን እናቃወማለን። ሁሉም የውጭ አውሮፓ ሀገራት በሌሎች ህዝቦች ላይ ወረው ባሪያ አድርገው ሰውን እየገዙ እንደ እንስሳ እየቀጠቀጡ ይኖሩበት የነበረውን ዘመን ሁላችን እንጸይፈዋለን፣ ሁላችን እናወግዘዋለን። ታዲያ ሁላችን ካወገዝነው ለምን የመሐመድን ተግባር አናወግዝም? ባሪያ ነበራቸው መሐመድ። ከነዚህ የሚያሳዩ ደግሞ አንዱ ይሄ ነው። ማንም ከእናንተ ባሪያውን እንደሚገርፋት ሚስቱን አይግረፋት አለ። ባሪያ ለምን መጀመሪያው ይገረፋል? ጀምር ባሪያ እንደነበረ ያሳያል። የመጀመሪያው። ሁለተኛ ባሪያ ስለምን ይገረፋል ሲጀምር? ባሪያ ማለት እኮ የምትከፍለው የሚያገለግልህ ማለት ነው። እንደ እንስሳ ቤት ውስጥ
በዱላ እየተቀጠቀጠ የሚኖር ማለት አይደለም። ይህ በአውሮፓውያን የነበረ ዘመን ነው። እርግጥ በመሐመድ ጊዜ ነበር ማለት ነው። ይህ ከነበረ በእውነት የመሐመድን ነብይነት ትልቅ ትልቅ ጥያቄ ምልክት ውስጥ ይከተዋል። የእስልምና የነጻነት ሃይማኖት፣ የእስልምና የፈጣሪ እምነት ነው የሚባለውን መንገድ ትልቅ ጥያቄ ውስጥ ይከተዋል ማለት ነው። ባሪያውን እንደሚገርፋት ሚስቱን አይገርፋት። አሁን እዚህ ማሰብ እንችላለን። እንዴት ነበር ባሪያዎቻቸውን ሲገርፉ የነበሩት ሙስሊሞቹ? እነዚህ ሰዎች ምንም ርህራሄ በሌለው በጭካኔ ይገርፉ እንደሚል ያሳያል። ለዚህ ነው ሚስትህን እንደዚህ አድርገህ እንዳትገርፋት በጭካኔ ልክ ባሪያህን እንደምትገርፋት እያለ ይናገራል። ከዚህ የምናገኘው ሶስተኛው ነጥብ ደግሞ ምንድነው? ሚስትን አትግረፍ አይደለም የዚህ ሐሳብ መልእክት። እንደ ባሪያ አድርገህ አትግረፋት እንጂ ግረፋት፣ መግረፍ ተፈቅዷል። ስትገርፋት ግን እንደ ባሪያ አድርገህ ግን አትግረፋት፣ በጭካኔ ርህራሄ በሌለው ግን አትግረፋት። ከላይ አንድ ነገር ተናግሬ ነበር። አንድ Islamic scholar የተናገረው ሚስቶች፣ የሙስሊም ሴቶች ወይ ሙስሊም ሚስቶች ከባሪያ ከፍ ያሉ ከነፃ ሰው ደግሞ ዝቅ ያሉ መሀል ላይ ናቸው የተባለው ለዚህ ነው። እንደ ባሪያ አይገረፉም፣ እንደ ነፃ ሰው ደግሞ አለመገረፍ አይችሉም። ይገረፋሉ። ሲገረፉ ግን እንደ ባሪያ አይደለም፣ ትንሽ ቀለል ያለ ግርፋት ነው የሚገረፉት ነው። አሁን ይህንን በእውነት በጣም ለአእምሮ የሚከብድ ነገር ነው። ብዙ ነገር አይተናል እስከዚህ። ቁርአንን በሙሉ አይተነዋል። የቁርአን ቃሉን አረበኛዋን አየን፣ ተፍሲሮችን በሙሉ አየን። መግረፍ ነው የሚያወራው። ያ ሚስቱን የገረፈ እንደማይጠየቅ ይናገራል። ሚስትን ቀለል አድርገህ ምታት፣ እጇን እና እግሯን ብቻ እንዳትሰብራት እንጂ ግረፋት እስኪባል ድረስ፣ እምቢ ካለችህ ቤት ለይተህ በቤት አስረህ ግረፋት ሲሉ ተፍሲሮቹ አይተናል። ብዙ ነገር አይተናል። ሐዲሶችን እስካሁን ድረስ አንብበናል። መሐመድ ሲፈቅዱ አይተናል። አላህ መጥቶ ይሄንን የቁርአን ክፍል ያወረደበት ምክንያት ደግሞ ሴት በልዞ ፊቷ ሲመጣ አይ ችግር የለውም ባል ሚስቱን ይምታት ብያለሁ ብሎ አላህ የፈረደበት አንቀጽ አይተናል። ሴት ካለበሰችው ልብስ የቆዳዋ በልዞ ይበልጥ አረንጓዴ ሆኖ የመጣችውን ሴት ምንም ፍርድ ሳይሰጣት እንዲያም እሷ ተወቅሳ የተመለሰችበት ጊዜ እናስታውሳለን ሐዲስ ላይ። ይህ ሁሉ እስካሁን ድረስ ሐዲሶች አሉ። የራሳቸው አይሻም ሐፍሳም እንደዚሁ ብር ስለጠየቁ ብቻ ሲደበደቡ በጥፊ ሲመቱ አይተናል። ታዲያ ይህንን ሁሉ እንዳልነበረ አድርገን ይህንን ሁሉ እንዳልተጻፈ ቆጥረን እስልምና ለሴቶች ነጻነት የሚሟገት እምነት ነው እንበል ካልን በእውነት አእምሯችንን እንሰጣለን ማለት ነው። የግድ ይሄ የሚጮህ አእምሮ ጭንቅላታችን ውስጥ ተሸክመ ነው በእውነት በሚመራመር ህሊና ውስጥ ሆነን እስልምናን እንደዚህ አይነት እምነት ልንለው በጣም አንደፍርም። የሚደፍር ሰውም ያለ አይመስለኝም። ብዙዎቹ ጠቅልለውና ብዙዎቹ ይሄንን ሐሳብ ሲመልሱ ምን ያህል አንዳንዶቹ አይ ይሄ ሚስትን የመግረፍ ስርዓት አሁን አይሰራም ሊሉን ይሞክራሉ። በቁርአን ላይ የተጻፈው ቁርአን ደግሞ አሁን እንጠቀምበታለን ትላላችሁ። ስለዚህ መስራቱ ግዴታ ነው። ባይሰራም እኮ በተወሰነ ጊዜ በመሐመድ ጊዜ ሰርቷል ይሄ ስራ። ስለዚህ ይሄ ስራ ስህተት ከሆነ ነብዩ ተሳስተው ነበረ ወይም ይሄ ቃል ከፈጣሪ ቃል አልመጣም፣ ነብይነታቸውን ጥያቄ ምልክት ውስጥ ይከተዋል ማለት ነው። አንዳንድ ሰዎች ደግሞ አይ ይገርፋታል፣ ግን ግርፋቱ መሆን ያለበት በትንሽ ዱላ ነው፣ በቃ አነስ ባለ ህመም የማይፈጥር ቅጣት ከሆነ ቅጣት ነው። በትንሽ ዱላ የሚባል ነገር የለም። በትንሽ ዱላ የሌለው ሰውስ ሁሌ ዱላ ማዘጋጀት አለበት ማለት ነው። ሌሎች ደግሞ ይህንን ቃል እንዲህ በቃ ሴቶች ነፃነት የላቸውም እንዳይባል ወይ ደግሞ እንዴ ሴቶች እንዴት ይገረፋሉ በእስልምና እንዳይባል ለመሸፋፈን ምን አይነት ጥረት ያደርጋሉ? አይ ግርፋቱ ከበዛባት እኮ መፋታት ትችላለች፣ ከምትፋታ ለምን አትገረፍም ለምን አይባልም? ለምንድን ነው ባል ሚስቱን እንዲወዳት ቁርአን የማይነገረው? ለምን እንዳፈቅራት እንዲሞትላት ለምን ቁርአን አይናገርም? ወንድና ሴት እኩል ከሆኑ ማለት ነው። አንዳንዶች ደግሞ አይ ሚስትን መምታት እኮ ጥሩ ነው ግን በመጠኑ ይሁን የሚል ሐሳብ ያቀርባሉ። አንዳንዶች ደግሞ አልታዘዝ ካለች መመታት ይገባታል ብለው የቁርአኑን ቃል የሚቀበሉ የሐዲሱን ቃል የሚተገብሩ ሰዎች ደግሞ አሉ። እስቲ በመጨረሻ ይህንን ከመጽሐፍ ቅዱስ ሐሳብ በተለይ ከክርስትና ሐሳብ እንጠቅልለው እናስበው። በጣም በሚገርም መልኩ እንኳን በክርስትና ክርስቶስ በደሙ ባዳነበት ዘመን በምህረት በዚህ ዘመን በምህረት ዓመት በብሉይ ኪዳን እንኳን ቢሆን ብሉይ ኪዳን እንኳን በብሉይ ኪዳን ሴቶች በጣም ይዋረዱበት፣ ሴቶች የመርገም ምልክት ተደርገው ይቆጠሩበት የነበረው ጊዜ፣ ሴቶች ሔዋን ለአዳምን አሳስተዋለችና በሚል ምክንያት ሴቶች በጣም ይናቁበት በነበረው ዘመን እንኳን የሴቶች ክብር ግን ግልጥ ነበር። ቅዱስ ነቢዩ ሰለሞን በመጽሐፈ ምሳሌ 18:22 ላይ የተናገረው ነገር ነበር። ሚስትን ያገኘ በረከትን አገኘ፣ ከእግዚአብሔርም ሞገስን ይቀበላል ይላል። ሚስት ማግኘት ማለት በረከትን ማግኘት ነው እንጂ የምትቀጠቅጣትን ነገር ወደ ቤት አስገባህ ማለት አይደለም። አንድ ሰው ሚስት ማግባቱ በረከት የሚያስገኝለት መሆኑን ቢያቅ ኖሮ፣ ከእግዚአብሔር ሞገስ የሚቀበልበት መንገድ ቢሆን ኖሮ ሚስትን እንኳን ሊደበድባት አይነካትም ነበር።
ሚስቱ የበረከት ማግኛ መንገዱ ነች። በረከቱ ነች ሚስቱ። በረከቴ ነው መባል አለባት። መጽሐፈ ምሳሌ እንደዚህ ምዕራፍ 19 ቁጥር 14 ላይ ሰለሞን በጣም ደስ በሚል ቃላት ይነግረናል። ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። እህቴ ሆይ አንቺ ለባልሽ የተሰጠሽው ከእግዚአብሔር ዘንድ የተሰጠሽው ብርቅ በጣም ውድ የሆነ ስጦታ ነሽ ማለት ነው። እንኳን ሊቀጠቅጥሽ ይቅርና እንኳን ሂድና ግረፋት ሊል ይቅርና ፈጣሪ እግዚአብሔር አስረህ ግረፋት እንኳን ሊል ይቅርና እርሷ ሚስት ከማንም አላገኛትም። እርሷን ያገኛት ከላይ ከእግዚአብሔር ዘንድ ነው። ሰው ስጦታ ሲሰጡት የሰውን ስጦታ አክብሮ ይይዛል። የእከሌ ስጦታ እኮ ነው ብሎ በክብር ቦታ ያስቀምጣል። የእግዚአብሔር ስጦታማ እንዴት ባለ መክንክን እንዴት ባለ መልኩ ነው መጠበቅ የነበረብን ወይስ ያለብን? ሚስቶች የእግዚአብሔር ስጦታዎች ናቸው። ሚስት ከእግዚአብሔር ዘንድ ናት ይላል። እንደዚህ ወደ ሐዲስ ኪዳን ስንመጣ ደግሞ በተለይ የፍቅር ሕግ በሚባለው ክርስቲያኖች ቃል በቃል የምንተረጎመው መጽሐፋችን ሐዲስ ኪዳን ላይ ስንገባ የማቴዎስ ወንጌል ምዕራፍ 19 ቁጥር 5 ላይ ክርስቶስ ኢየሱስ አምላካችን ጌታችን ሲያስተምር እንደዚህ ይላል፣ ሰው አባቱንና እናቱን ይተዋል አለ፣ ከሚስቱም ጋር ይተባበራል። ከሚስቱም ጋር ይተባበራል፣ ይጣበቃል ነው የሚለው ግሪክኛው፣ ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የሚለው ቃል አላነበባችሁም ምን ብሎ ይመክራችኋል። ወንዶች ካላችሁ ወይ ሚስትን መግረፍ ጥሩ ለምትሉ ወገኖች ካላችሁ ክርስቶስ እንደዚህ ነው ይናገራል። ሁለቱም አንድ ስጋ ይሆናሉ የሚለው አላነበባችሁም? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣምረውን እንግዲህ ሰው አይለየውም ይላል። እግዚአብሔር ያጣምረው ዱላ አይለየው። እግዚአብሔር ያጣምረውን በሌላ ነገር አትለዩት። ሁለቱ ተጣብቀዋል፣ አንድ ስጋ ናቸው። አንድ መንፈስ መሆን ይቻላል። ብዙ ሰዎች በተሰበሰቡ ጊዜ ሐዋርያት አንድ መንፈስ ሆነው ሲጸልዩ ነበር ይላል። አንድ ስጋ ግን ሊሆኑ አይችሉም። አንድ ስጋ የሚኮነው ባልና ሚስት ሲተባበሩ ብቻ ነው። እንዴት አክብሮ ትዳር እንደገለጸ ይህ ነው ትዳር ማለት። ትዳር ትዳር መሆን ካለበት እንደዚህ ነው። ከሁለትነት ወደ አንድነት፣ አባትና እናት ጋር ሳይሆን ባል ሚስቱ ጋር፣ ሚስት ባሏ ጋር የምትመጣበት አንድነት ነው ትዳር ማለት። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3 ላይ በተለይ ሙስሊሞች እህቶቼ ይህን ድምጽ የሚሰማችሁ ከሆነ እባካችሁ መጽሐፍ ቅዱስን ግለጡና፣ እርግጥ ነው አታንብቡ ልትባሉ ትችላላችሁ። ይዛችሁም ከተገኛችሁ ብዙ ቅጣት ሊደርስባችሁ እንደሚችል አውቃለሁ። ነገር ግን እስቲ ምናልባት ብዙ ሚዲያዎች በብዙ የቴክኖሎጂ ውጤቶች ተጠቅመን ማንበብ እንችላለን። ሞባይል application መጫን ተጭኖ ማንበብ እንችላለንና ስለ ትዳር በጣም በሰፊው የተብራራበት አንደኛ ቆሮንቶስ ምዕራፍ 7ንና ኤፌሶንን ምዕራፍ 5 ብታነቡ ደስ ይለኛል። ከአንደኛ ቆሮንቶስ ምዕራፍ 7 ለአርዕስታችን የሚመጥን አንድ ሐሳብ ላንሳ። ምንድን ነው የሚለው? ባል ለሚስቱ የሚገባትን ያድርግላት ነው የሚለው። በጣም compare እና contrast ስናደርገው ስናወዳድረው በቁርአን ላይ ሚስት ለባሏ ምን ማድረግ እንዳለባት ነው የሚናገረው አብዝቶ፣ ባል ደግሞ ያው መግረፍ እንዳለበት ሚስቱ ይናገራል። መጽሐፍ ቅዱስ ላይ ደግሞ ስትመጡ ባል ለሚስቱ ምን ማድረግ እንዳለበት ደጋግሞ ይናገራል። ይህንን ነው ማነጻጸር ያለብን። ባል ለሚስቱ የሚገባትን ያደርግላት አለ። እንደዚሁም ደግሞ ሚስቲቱ ለባሏ እኩል ናቸውና በትዳር ላይ። ትዳር ማለት ወንዱ የበላይ ሴቱ የበታች የምትሆንበት አክሲዮን ማህበር ነገር አይደለም። ትዳር አንድነት ነው። ስለዚህ ባል ለሚስቱ፣ ሚስት ለባሏ የሚገባትን ያድርጉ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ አለ። ስለዚህ በሚስት ላይ ስልጣን ያለው ማነው? ባል ነው። እንዴ ታዲያ ይሄማ ከቁርአን ምዕራፍ 4 ላይ አልተመሳሰለም እንዴ? ተመሳስሏል። እርግጥ ነው። ከዚህ በኋላ ያለውን ቃል ደግሞ እንደዚህ ይላል፣ እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። እቺ ቃል ግን የለችም ቁርአን ላይ። ይሄ ቃል ይጨምርና ይህን ሐሳብ ሙሉ ያደርገዋል እግዚአብሔር። እግዚአብሔር ይሞላል። መጽሐፍ ቅዱስ እንደዚህ ይሞላል። በሚስት ላይ ማን ስልጣን አለው? ባል። በባል ላይ ደግሞ ስልጣን ያላት ሚስት አለች። ሚስት በባሏ ላይ ስልጣን አላት። ግልጽ ቃል ነው። በቃ ይሄ ነው ትዳር ማለት። ይሄ ነው የትዳር ሐሳብ። ይሄ ነው የትዳር ዓላማ። እንዲሁ ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 25 ላይ እስከ 33 ላይ በጣም በጣም እንዲያውም ብዙ የሳይኮሎጂ የፍቅርና የትዳር ሳይኮሎጂ መጽሐፍትና እንደዚሁ ስለ ትዳር የሚያማክሩ ሰዎች እነዚህን ጥቅሶች ከመጽሐፍ ቅዱስ የመሆናቸውን ሳይናገሩ እንዲሁ ለሐሳባቸው ማጣፈጫና አጋዥ አድርገው እንደ ጥቅስ እንደ golden words አድርገው ይጠቀሙባቸዋል። ቃሉ እንደዚህ ነው የሚለው 25ኛው ቁጥር ላይ፣ ባሎች ሆይ ክርስቶስ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ይህንን ነው ከቁርአን ያጣነው ቃል። ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱ አሳልፎ ሰጠ። ክርስቶስ ለቤተክርስቲያን ሲል ራሱን አሳልፎ ሰጠ፣ ነፍሱን ሰጠ፣ ሞተ፣ ደሙን አፈሰሰ። እንዲሁም ባሎች ይላል። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል። ደስ ሲል ቃሉ የሚያሳርፍ መልእክት እንደዚህ ነው። እንደ ገዛ ስጋቸው ባል እንደ ራሱ አድርጎ ሚስቱን ከወደዳት እንኳን ሊገርፋት፣ እንኳን በጥፊ አንገቷን መጥቶ በጣም ይከብዳል፣ እንኳን ሊነካት እንደ ገዛ ስጋው አድርጎ ይውደዳት። እንደ ገዛው ሚስት ይቅርታ፣ ክርስቶስ ለቤተ ክርስቲያን ራሱ እንዳሳልፎ እንደሰጠ እንደሞተላት ለቤተ ክርስቲያን ባል ደግሞ ለሚስት ይሞትላት። ይሄ የፍቅር ጥግ ነው። ከዚህ በኋላ ፍቅር የለም። ፍቅር ራስን አሳልፎ መስጠት ነው። ባል ደግሞ ለሚስቱ ራሱን አሳልፎ ከሰጠ ከዚህ በላይ ፍቅር የለም። ክርስቶስ ራሱን አሳልፎ ለቤተ ክርስቲያን ሰጥቷልና፣ ለዓለም ሰጥቷልና። ከዛ በኋላ እንደዚህ ነው፣ የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ስጋውን የሚጠላ ከቶ የለምና ይላል። እንደ ራሱ አድርጎ ሚስቱን ስለሚወዳት ራሱን የሚጠላ ደግሞ ማንም ስለሌለ የግድ ያፈቅራታል፣ የግድ ይወዳታል። ራሱን በጥፊ ሊመታ ወይ ሊደበደብ የሚፈልግ ወንድ የለምና አይደበድባትም። እሱ ሊገረፍ አይፈልግምና አይገርፋትም። ኧረ መግረፍን ተውት፣ እንዲሁ አይነት ክፉ ቃል አይናገራትም። ለምን? ክፉ ቃል እንዲነገረው አይፈልግምና። ቁጥር 31 ላይ እንደዚህ ይላል። ስለዚህም ሲጠቀልለው ቅዱስ ጳውሎስ አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው ይላል። በመጽሐፍ ቅዱስ ከተጻፉ ታላላቅ ምስጢሮች ሁለት ታላላቅ ምስጢሮች አሉ። እነርሱም አምላካችን ኢየሱስ ክርስቶስ ከመለኮታዊ አኗኗሩ ሳይጎድልና ሳያጥር በድንግል ማርያም ማህፀን አድሮ ሰው ሆኖ ሲመጣ ይህ ምስጢር ታላቅ ነው ይባላል። ሁለተኛው ምስጢር ደግሞ ባልና ሚስት ሲተባበሩ አንድ ሲሆኑ ታላቅ ምስጢር ይባላል። እኔ ግን ይህን ስለ ክርስቶስና ስለ ቤተክርስቲያን እላለሁ። ቁጥር 33 ላይ ሲዘጋው መልእክቱ እንደዚህ ይላል። እናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲሁ እንደ ራሱ አድርጎ ይውደዳት፣ ሚስቱን ባሏን ትፍራ ይለናል። ባል ሚስቱን እንደ ራሱ አድርጎ ይውደዳት፣ ሚስቱን ባሏን ትፍራ። ልክ ወንድ ሴት እንደወደድና ወይ እንደምትወደድ ባሏ እንደሚወዳት ሲነግራት ደስ እንደሚላት ሁሉ ባልም ሚስቱ ስትፈራው ደስ ይለዋልና ሚስት ባሏን ምን ታርግ? ትፍራ። ይህ መፍራት በገረድና በአለቃ ላይ ወይ ደግሞ በባሪያና በአለቃ ላይ ያለ መፍራት አይደለም። ሰው አለቃውን የሚፈራው ከስራ እንዳያባረረው ወይ ደሞዙን እንዳይቆርጥለት ነው። ልጅ ግን አባቱን የሚፈራው ልጅነቱን እንዳይነጥቀው አይደለም፣ አባቴ ያዝንብኛል ብሎ ነው። ልክ ሚስቱ ባሏን የምትፈራው ስለሚወዳት ራሱን እንኳን አሳልፎ እየሰጠኝ እስከ ሞት ድረስ እንኳን እያፈቀረኝ እንዴት ክፉ ነገር አደርገዋለሁ ቢያዝንብኝስ ብላ ትፍራው ማለት ነው። ዮሐንስ አፈወርቅ ይህንን ተርጉሞታል። እንግዲያውስ የቁርአንን ቃል አንድ ስለ እውነት የተነገረ ቃል አለ፣ ሁላችሁም የምታውቁት ጃአ አልሐቁ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ። እውነት መጣ ሐሰትም ተወገደ፣ ሐሰት ተወጋጅ ነውና እውነት እውነት ነው፣ እውነትም ክርስቶስ ነው። አነ አልሐቅ እንዳለው ክርስቶስ እርሱ እውነት ነውና በእውነት ክርስቶስ ሴቶቹ ብቻ ሳይሆን ወንዶችም ሁሉ ነፃ ሊያደርግ ክርስቶስ ወደዚህ ዓለም መጥቶ ብርሃንን ሰጥቶን ሕይወትን ሰጥቶን ደሙን አፍስሶ ይችላል ቀድሶ አድኖ ወደ አባቱ ወደ ሰማያት ወደ ዙፋኑ ተነጥቆ በዙፋኑ ተቀምጧልና በእውነት ይህንን እውነት እንድትቀበሉ ይህንን ክርስቶስ ፍቅር በልባችሁ እንዲያድር ሁላችን እንጸልያለን። በገላትያ መልእክቱ ቅዱስ ጳውሎስ የተናገረው ነገር አለ። ወንድም ቢሆን ሴትም ቢሆን የለም፣ ባሪያም ጌታም የለም፣ ሁሉም በክርስቶስ ምን ይሆናሉ? አንድ ይሆናሉ እንጂ በማለት ቅዱስ ጳውሎስ ይናገራል። እንግዲያውስ በክርስትና ሴትም የለም ወንድም የለም፣ ባሪያና ገዢ ባሪያና አለቃ የለም፣ ሁሉም በክርስቶስ ምን ይሆናሉና አንድ ይሆናልና። ታዲያ ወንድሞቼ እናቶቼ፣ በተለይ ደግሞ እህቶቼ እስልምና የነጻነት እምነት ነው ብላችሁ ታስባላችሁ? ሴቶች በእስልምና ነጻነት አላቸው ብላችሁ ታስባላችሁ? ጥያቄው ለእናንተ ተዋለው። እግዚአብሔር ከጨለማ እንዲያወጣን ዓይናችንን አብርቶ ለእርሱና ለእርሱ ብቻ እንዲያደርገን በደሙ ቀድሶ የስሙ ቀዳሶች የመንግስቱ ደግሞ ወራሾች እንዲያደርገን እግዚአብሔር መልካም ፍቃድ ይሁንልን። የክርስቶስ ሰላም የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን። አሜን።